አባባል አለ፣ አሜሪካ ሆዷን ሲያማት እንግሊዝ ይፈሳል እንደሚባለው ልክ እነሱ ያንን ትርክት ነው የተረኩልን። ትንግ እዛ ጋር ሆዴን አመመኝ ባለች ቁጥር እነሱ እዚህ ጋር ማፊያ group እየፈሳ ያለበት ሁኔታ አለ። ምንም ቃሉ አስጸያፊ ቢሆንም ይቅርታ፣ የዛ አይነት ነገር ነው። የዛ አይነት ነገር የተደረገው ደግሞ በግልጽ እየጻፉ ያሉት ጽሁፍ ነው። ይህ እኮ ለአማራም ለበጌ ምድርም ዋና ጠላት ናቸው የምንለው ለዚህ ነው። ተጠሪነታቸው ባለሀብት ለጎጃም አይደለም ለጎንደር አይደለም እያልኩ ነው በተደጋጋሚ ስጽፍ። ነገር ግን አንተ ባለሀብት የአማራ ነው የምትል እያልክ ስታንቀላፋ የነበርክ እንቅልፋም ይኸው ተመልከት፣ ተከታተል። በተላላኪዎቻቸው በፍርፋሪ የሚለቅሙ አክቲቪስቶቻቸው አማካኝነት መልእክታቸውን እያስተላለፉ ነው። ምንም ፈንቅል ለአማራ አጀንዳ ሊሆን አይገባም፣ ለቁራሽ መሬት የሚሉት እኮ ከበጌ ምድር የፈለቁ አይደሉም እኮ አይደል እንዴ? ምንም እኔ በግልጽ ነው የምናገረው። ጎጃም ያፈለቀቻቸው የምትሏቸው እኮ ናቸው አይደል? ምንም መዛ በዩኒቨርሲቲ አስተማሪ ደረጃ ላይ ያለ ሌሎችም በተለያዩ ነገር ያሉት እነዚህ ሰዎች ምከሯቸው፣ ትክክል አይደለም። ይህ በአማራ ስነ ምግባርም የአማራ እንትንንም ያስነውራል፣ በጣም ያሳፍራል። እኔ በዛ ቦታ ብሆን አፍራለሁ። የሚያሳፍር ስራ እየሰሩ ነው እነዚህ ሰዎች። ንገሯቸው ብንል ጀግና ጀግና ብላችሁ ይኸው አሁን የትንግ ዋና ደጋፊ ሆኖ ነው የመጡት። እና አብን ላይ የተናገርኩት እኔ ትላንት የተናገርኩት በትክክል ነው። ዶክተር ደሳለኝ የተጠየቀውን ጥያቄ አልመለሰም። ይህንን ሳይመልስ ሊቀመንበር በነበረበት ጊዜ አማራን ከፋፍለው የሚሄዱትን በድርጅት ውስጥ ያሉትን ሰዎች ሳያስተካክል ዛሬ ላይ ሞራል የለውም ነው ያልኩኝ። እኔ የመሳፍንት ገንዘብ ይመለስ አይመለስ በሚለው አቲካራ ውስጥ እኔ አልገባም። እዛ ጋር እኔ የሰው ገንዘብ ማንም ሰው ወስዶ ይቀመጥ እያልኩ አይደለም፣ አልደግፍም። ነገር ግን እሱ ሞራል የለውም ነው እኔ ያልኩት። የሚገባቸው የሆነ ትክክለኛ አማርኛው ዶክተር ደሳለኝ ገንዘብ አምጡ ብሎ የመጠየቅ ብቃት ሞራል የለውም። አንደኛ እሱ አመጣጡ ከተነገረ የበጌ ምድር አማሮች ከዚህ ጋር ከዚህ ጋር ከዚህ ጋር ሲባል የነበረው እሱ የባዲንን የሰማዕታት ሐውልት ሲያስጎበኝ የነበረ ከዛም ከዛም ሌላ ውስጥ የነበረ ሰው ነው። ከዛም በሊቀመንበርነቱ ደረጃ ቁጭ ብሎ የጎንደር አማራን ሲያሰድብ የነበረ ሰው ነው። ጎጥን እጅግ ሲያስፋፋ የነበረ ሰውዬ ነው። አብን በአብንነቱ ወጥቶ በለጠ ሞላን በሉት ማንም ይህንን ነገር እስካሁን ድረስ ማስቆም ስላልቻሉ ምንም ማን ነውና በለጠ ሞላ ራሱ አብን ማለት ማን ነው? ምንም እኔ በትክክል ነው የምናገረው። ምንም ነገር በአንድ አካባቢ እኛ የፈለግነው እኮ አማራን ወደ አንድ አምጥቶ አንድ ላይ ሰብስቦ ከፍተኛ ነገር የምንደርስበትን እንጂ ይህን ከፋፍሎ አውርዶ ዘጭ የሚያደርግልን እኮ አላጣንም። ይህን የሚያደርግ ለዚህ ገንዘብ ዛሬ እነግርሃለሁ። ተስፋሁን አያሌው እዚህ ጋር ቁጭ በል አንተ ዝተት ማለት ነው። አንተ የላቀ አያሌው ምናምንት ያለ ቃሚ ማለት ነው። አንዱ አንተ ነህ። እንደ አንተ አይነት ሽንታም አይደለም። እኔ የሽንታም ስራ አይደለሁም። አንተ ነህ እንትን መተኮስ እንኳን የማትችል ቤተሰብ ብዙ ጊዜ ስትሳደባ ያለው። ዛሬ ግን እነግርሃለሁ እስከ አፍንጫ እንዳንተ አይነት ሽንታም ሽንታም አይደለም ከወንድሙ ላይ እየፎከረ ጥይት የሚተኩስ እንዳንተ አይነቱ ሽንታም ቤተሰብ አይደለም የመጣሁት እኔ ከሚያምር ከጀግና ቤተሰብ ነው። ጠላቱን እየደረደረ ዶግ አመድ ከሚያደርግ እንደናንተ አይነቱ ሽንታም ጥይት መተኮስ ከማይችል ወንድሙን ከወንድሙ እየቀረጠፈ የሚበላ ቤተሰብ አልመጣሁም። አንተ ዛሬ እነግርሃለሁ በደንብ የአንተ ቤተሰቦች ናቸው። ተመልከት፣ አብንን እንደ አብን ዶግ አመድ እያደረጉት ያለ ለአማራ ብሔርተኝነት ማንም እንዳይወከል እነኚህ ከአማራ አብራክ የመጡ ናቸው ወይ መባል እስኪገባነ ድረስ ማለት ነው። እንዳንተ አይነት ኩኪናም ሽንታም እነግርሃለሁ ዛሬ እዚህ ጋር እየገባ ሁል ጊዜ page ላይ እየገባ ያለ የሌለ ነገር ታደርጋለህ። ማን እንደሆንክ ደግሞ ስለማቅ ነው የምሰድብ እንጂ ዝም ብዬ በ commentator መጥቶ ነው የተሳድቤ አላውቅም። እንዳንተ አይነት ሽንታም የላቀ አያሌውና አክቲቪስት ግን እስከ መጨረሻው እነግርሃለሁ። Block ም አላረግህም። እየተናገርኩ ያለሁት እኔ አብን እንደ አብነቱ ለ50 ሚሊዮን አማራ ትላንት የተናገርኩትን ደግሜ ወደ ዋናው ወደ አጀንዳ ወደ ገባሁበት አልፋለሁ። አይመጥንም። በቃ ሰው የለም ነው። አምስት ሰዎችን ለይቼ ጠርቼ ነው ያወጣሁት እኔ። በለጠ ሞላ ራሱ አሁን የምንሄድበትን አካሄድ እሱን የማይቀርፍ ከሆነ እሱንም አልቀውም። ምክንያቱም እኛ የበጌ ምድር አማራ ከአብን ስርዓት ውጭ ሆኖ ነው ወይ? አብን ማንን ነው የሚወክለው? አብን ወልቃይት ላይ የወልቃይት አማራን የጠለምት የራያን አንስቷል ወይ? ይመለከተኛል ብሏል ወይ? በለጠ ሞላ ቢሆን ራሱ አሁንም ራሱ ማያነሳው ምን የማን ምክትል የማን ስራ አስፈጻሚ ስለሆነ ነው? በለጠ ሞላ እኮ ስለ ራያ 24 ሰዓት መጮህ የነበረበት ሰው እኮ ነው። ማበረታታት ያለበት ሰው እኮ ነው። 3 ሰዓት 4 ሰዓት ሙሉ ቁጭ ብለው ሲወያዩ ስለ ወልቃይት ተነስቷል ወይ? አብን ገንዘብ ለቀማ ላይ ነው የተሰማራው። ተመልከቱ ወገኖች፣ ገንዘብ መሰብሰብ ብቻ የገቡት 3 ሰዓት ሙሉ ተቀምጠው ሲወጡ፣ ባለፈው እኔ ነግሬያቸዋለሁ። ብቻዬን አንድ እኔ ነው ያነሳሁት። መግለጫ ሲሰጡ አብን ያወጣው መግለጫ ያምራል ያምራል ስትሉ፣ እኔ ግን መተከል ብለው ስለመጡ ለምን ብዬ live ሰርቻለሁ። ደገሙን አሜሪካን ሀገር ገንዘብ ለመሰብሰብ ብቻ እንጂ ወልቃይት ጠለምት ምናምን አንድ ነገር አላነሱም። ሌላ ስንት ነገር አንስተዋል። እነኚህ ሰዎች እነኚህን አካባቢ ማያነሱት ደግሞ ከዛ ጋር የተቀመጡ ቅድም የጠራሁላችሁ የበጌ ምድር አማራ ሲሰድቡ ሲከፋፍሉ የሚውሉ ሰዎች የበረከት ስምኦን አጀንዳ ተቀባይ በረከት ስምኦን ያስቀመጣቸው ሰዎች ስለሆኑ ያ ማለት ደግሞ የዛን አካባቢ አይወክሉልንም ማለት ነው። ሶስት ሰዎች አራት ሰዎች አሉ። እነሱ ሰዎች ከሰሩ ይሰራሉ፣ ካልሰሩ በእነሱ ላይ እንዘምታለን። በቃ አበቃ። እኔ በታሪክ ድርጅት ማፍረስም አቅሙ የለኝም፣ አፍራሽም አይደለሁም። ነገር ግን ግለሰቦችን ነው እየተሟገትኩ እየጠራው ያለሁት የማይጠቅሙ ስለሆኑ የትኛውንም አማራ ምንም ነገር የሚወክል አይደለም። አብን ነው እኔ በደንብ ነው የምናገር። አብን ወልቃይት ላይ አይናገር፣ ጠለምት ላይ ታዲያ ለየትኛው ነው የአማራ የተባለው ማህበረሰብ ብዙ ያለቀው? በተለይ የሰሜን በጌ ምድር አማራ ያለቀው ዋናው አብሪ ጥይት እያበራ ጠላቱ ላይ እያርከፈከፈ የትግሉ መነሻው የት ጋ ነው? አረቂ ጠጥቶ ውስኪ ጠጥቶ ወንድሙ ላይ የሚተኩስ አይደለም። የአማራ ብሔርተኝነትን ገደል ውስጥ የከተተ አይደለም። የበጌ ምድር አማራ ትግል ሲጀመር ማለት ነው። ስለዚህ እንደዚህ አይነቱን ነገር ሌላ ነገር ነካክታችሁ እንትን ባትሉ የተሻለ ነው የሚሆነው። እኔ እስከ መጨረሻው ድረስ ትግል አቋም ይሄ ነው። ቆሻሻን የማጽዳት ስራዬ። ቆሻሻን ይዤ ግን ሌላ ቦታ ዶክተር አብይ ባለፈው እኮ ተናግረናል። ዶክተር አብይ ብትሉ፣ ህወሓት ብትሉ፣ ቅብጥሬስ ብትሉ፣ ምን ብትሉ ምንም ነገር የለም። ዶክተር አብይ በማይመለከተው አንድ ቀን ደግፌው አላውቅም። በዚህ በሰኔ 15 ኮተት ይዞ ግን እስካሁኗ ሰዓት ድረስ የአማራን ብሔርተኝነት ትግል ዶግ አመድ አድርጎ ብትንትን አድርጎ እንዳንታገል ጠላትን መቋቋም እንዳንችል ያደረገን እዛው ጎጃም ውስጥ የተፈበረኩ እንክርዳዶች 15 የማይሆኑ ሰዎች ናቸው። በግልጽ ነው የምንነጋገረው። በግልጽ የሞተው የወሎ የጎንደር አማራ፣ እኔ ትክክለኛውን እውነቱን ተናግሬ ነው የሚሄደው። ምንም እስር ቤትም ያለውን በስብሶ አብዛኛው የወሎ አማራ ምንም ይሄ መነጋገር ስላለብን እነሱ ትላንት የሚጽፉትን አይታችሁ ከሆነ ለምን ፈንቅል የእኛ አጀንዳ ሊሆን አይችልም? እኛ ህወሓትን የመጀመሪያው ቁጥር አንድ ጠላቱ የአማራ ጠላቱ የምታገል ሰው ነኝ። ቁጥር አንድ ህወሓት መፈንገል ትንግ በሉት ህወሓት በሉት ማንም አሁን እየቀያየርን መጣው ብልጽግናም ብሏል እኮ እንደዚህ አይነት ቆሻሻ ማለት ነው። እኔ እነዚህ ፈራሽ ናቸው። ነገር ግን እነ ወርቁ አይተነውና እነ አበባው ደስታ ግን የዚህ ስብስብ ዋና ተጠሪ ሆነው ብአዴን ማለት እነሱ ናቸው እያልኩ ስናገርበት ትላንት ይኸው እያያችሁት ነው። ሰሞኑ እየተደረገ ያለው ጠቅላላ ህወሓት የእኛ አጀንዳ ሊሆን አይችልም የመሸፈን እንትን የማለት ማለት ነው። ስለዚህ አማራ በትክክል ስንናገር የነበረው ባለፈው ወርቁ አይተነው እኔ ስል ኢትዮ 360 ሲያወጡት አንድ ሰው ብቻ መዘው የት ቦታ ተወለደ እሱ እንደዛ ስለሆነ ነው ያሉት። አሁን ደግሞ ራሳቸው እየጻፉ ያሉት ካያችኋቸው በሙሉ በሙሉ የዚሁ አይነት እጅና ጓንት ነው እየሰሩ ያሉት። ትንግ እንዳይወድቅ ትንግ እንዳይፈርስ አጀንዳ መሆን የለበትም። የእኛ እንትን በግልጽ እያሳዩአቸው ነው። አማራ ነኝ ብለህ ለአማራ የምትታገል ማለት ነው። እኔ ግን ከአማራነት ወጥቻለሁ። በቃ ምክንያቱም ድሮ ነው የወጣሁት። እነኚህ ሰዎች ትንግን የሚደግፍ ሰው ተጠሪነቱ በጠቅላላ የአማራን ሕዝብ የሚገርፍ የአማራን ሕዝብ ሲገል የነበረ ማህበረሰብ የሚደግፍ ነው። እነኚህ 10 15 ሰዎች ማይሞሉ ሰዎች ተደምረው ከአብን ውስጥ 7 8 ሰዎችን ይዘው የአማራ ብሔርተኝነት እየበታተኑ ያሉ ሰዎች ናቸው። በግልጽ ነው የምናገረው። አብን ማለት በቃ ይሄ ነው ስራው። ጠይቋቸው። አብን ስለ ራያ ወልቃይት ጠለምት አንድም ነገር አያነሳም፣ አንስቶም አያውቅም። እውነት መነጋገር ያለብን እነኚህ ሰዎች አሁን ላይ ያሉት ገንዘብ ሲሰበስብ ገንዘብ እየተጫነ ስለ ገንዘብ ገና ከሊቀመንበርነቱ ሲወርድ ገንዘብ ነው ያለው። በሶስተኛ ቀኑ እኔ በደንብ ይዤዋለሁ እንትን ሁሉ በሶስተኛ ቀኑ ሲናገር ስለ ገንዘብ ገንዘብ እንዲህ ብሎብን ያለ። አሁንም እስራኤል ሀገር ደግሞ ሊሄዱ እስራኤል ሀገርም ሊገቡ ነው ሰምቻለሁ። ተመልከቱ። ይህ ገንዘብ ግን ማን ላይ ነው የሚሰራው ነው? ከየትኛውም በየትኛውም እየተባለ ለማን ነው የሚከፈለው ነው? ከአብን በላይ ጠላት የለም ለበጌ ምድር። በቃ ይህ ግልጽ ነው። እስካሁን ሰዓት ድረስ እየዘመተ ያለው ከአብን ድርጅት ውስጥ ያለ ህዝብ ነው። ዋናው leader መሪ ሆኖ ጠቅላላ የጎጥ መሪ ጎጥን አጠናክሮ ይዞ እየሄደ ያለ ማን ነው ብትሉኝ ከአብን 6 7 ሰዎች ጠርቼላችኋለሁ። እነዚህ አብን ውስጥ የሚሰሩ ሰዎች ናቸው። ይህን ድርጅት ግን እደግፋለሁ፣ ገንዘብ ችግር የለብኝ የምትል የበጌ ምድር አማራ ካለ በራስ ጊዜ እየሞትክ ነው ማለት ነው። በቃ ይሄ ነው። ይህ ድርጅት 4 5 ሰዎች የጠራኋችሁ ከነ በረከት ስምኦን ጋር ሆኖ የሚሰሩት ስራ ይህንን ነው። ትላንት የትግራይ ወጣቶች ሲታገሉ እኛ እንደ ሰውነት ሰው እንዲሞት አንፈልግም። ትንግ የትኛውም ቦታ በሐሰት በፈጠራ ታሪክ አማራውን በሉ በኢትዮጵያውያኖችን ሸብባ ይዛ እርስ በርስ በማናከስ ለ27 ዓመት ሙሉ እያሰራራች ቆይታለች። እስካሁን ድረስ እስከ I think እስከ 23 24 ዓመት መሰለኝ መልስ የቆየው፣ ያንም የቆየው እንደዚህ በማናከስ ነው። ስለዚህ መቀሌ ላይ እየሞተ ያለውም የኛ ሰው እንዲሞት፣ ንጹህ ሰው እንዲሞት አንፈልግም። አማራ ማለት ኢትዮጵያን በሙሉ ሰላም አድርጎ ኢትዮጵያውያን ብሔር ብሔረሰቦች በሰላም የሚኖሩባት ምርጥ የድሮዋን አገር መገንባት እንጂ አንዱ ሲሞትለት የሚደሰት አንዱ ደህና ሲሆን የሚደሰት አይደለም ብዬ ማምን ሰው ነኝ እኔ። እነሱ ግን ትንግ አማራን እየበተነ 50 ሚሊዮንን እያጠፋ ለእኛም ተጠቃሚ ሆነን እዚህ ጋር የፈለግነውን ገንዘብ እያገኘን የፈለግነውን መኪና እየነዳን የፈለግነውን ሰው እየገደልን እንኖራለን ብለው አንግበው እየሰሩ ያለ የነ ክርስቲያን ታደለ group ግን እልል እያለ ነው። ትንግ ለምን ተነካው እንትን ላይ ለምን ትታገላላችሁ? የትግራይ ህዝብ ነፃ እንዳይወጣ ለምን እንትን ትላላችሁ? እየተባለ ተጀምረዋል። እንዲህ አይነቱን ክርዳድ ነው የምታገለው ነው። ሰሌ በ Messenger ደውልልኝ። አሁን ስላስተካከልኩት በ Messenger ደውል። በዚህ አላስገባም ብለዋል። እኔ በ Messenger አስገባለሁ። ምንም ችግር የለው። ስለዚህ አንተ ሽንታም ነህ አልኩህ እኮ። እንደ አንተ አይነት ሽንታም እኔ ስለማቅ ነው የምነግርህ። አንተ ማን እንደሆንክ ስለማቅ ነህ፣ ሽንታም ነህ። እንዳንተ አይነቱ ሽንታም እንዳንተ አይነቱ ዘር ባለመፈጠሬ እኔ በጣም እኮራለሁ። እውነቴን ነው የምልህ። እንዳንተ አይነቱ ሽንታም የአማራ 50 ሚሊዮን አማራ የሚቀብር ሽንታም ቦቅቧቃ ህዝብ ማህበረሰብ ባለመወለዴ በጣም እኮራለሁ። እኔ ልንገርህ፣ ጠላትን አንበርክኮ የሚገርፍ ቤተሰብ ነው የተወለድኩት። እኔ ማህበረሰብ ነው የተወለድኩት። እንዳንተ ወንድሙን ገሎ ለጠላት ቂጡን ገልቦ የሚገረፍ ቤተሰብ አይደለም ያለሁት እኔ። ቦቅቧቃ ሽሻ ታቅፌ የተገኘሁት የእኔ ቤተሰብ መሰልኩ እንዴ? እንዳንተ አይነቱ እኮ ሽሻ ታቅፎ የተገኘልህ። እንደዚህ አይነት ሞራሉም የለም ለመናገር። ስለዚህ እኔ እያልኩ ያለሁት አብንን እስከ መጨረሻው ድረስ እታገላለሁ። እስከ መጨረሻው ምን okay። Hello, hello። Okay። ስለዚህ እኔ ስታገል ምክንያታዊ ሆኜ ነው የምናገረው። Hello, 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 hello። አይሰማም፣ አይሰማም። ስለዚህ እኔ የምናገረው ነገር ያለ ማስረጃ ያለ ምንም እንትን የትላንትም ቢሆን በገባሁት ቪዲዮ ላይ የተናገርኩት በትክክል የምናገረው ነው። ዛሬም የደገምኩት ይህን ነው። ወደፊት የምታገለው ይህን ነው። እኔ ትክክል ለአማራ ሕዝብ የሚጠቅመውን ነገር ይዤ እታገላለሁ። ማይጠቅም ከሆነ ደግሞ አይጠቅምም። አብን ለምርጫ የሚቀርብ ብቃት ያለው ድርጅት አይደለም። እስከ መጨረሻው ድረስ ምንም የምታገለው ነገር ነው። የማንም ስንክሳር ገዳይና አስገዳይ እዛ ጋር ተሰብስቦ ምንም ብቃት ያለው ሰው የለም። ስለዚህ አብን አስተካክላለሁ፣ አብንን እንደ ድርጅት ይዤ እሄዳለሁ የሚል ካለ ከዛ ውስጥ ካለ እነዛን ሰዎች ሊያስወግድ ይገባል። ከነዚህ ሰዎች ግን አማራ ከፋፍሎ ባለፈው የገደሉትን ገሎ 50 ሚሊዮን አማራ እንዳይደራጅ ያደረገን ማህበረሰብ ድጋሜ በዛው አይነት እንትን ይዤ እሄዳለሁ ማለት ስህተት ነው።
ሄሎ።
ሄሎ።
ሰላም ነው አላዘር፣ እንዴት ነህ?
አለሁ፣ እግዚአብሔር ይመስገን።
ይሰማል?
ይሰማል።
አዎ፣ ያው ስራ ላይ ስለሆንኩ ወጣ ገባ እያልኩ ነው የሰማው፣ ግን ርዕሱንም እንደተረዳሁት ከሆነ ያው ስለ ፈንቅልም አንስተሃል እና በተለይ እኔ እሱ ላይ ለማተኮር ነው የምፈልገው እና ምንድነው የኢትዮጵያን ሕዝብ በተለይም ደግሞ specially ደግሞ ስለ ህወሓት ካነሳን የአማራን ሕዝብ ጨቁኖ አፍኖ የዘር ማጽዳት፣ በተለይ ወልቃይትና የጠገዴን ሕዝብ ስናስብ የራያን ሕዝብ የወሎን ሕዝብ መሬቱን ቀምቶ ወደ ራሱ ክልል ብሎ አካሎ ለ27 ዓመት የዘር ማጽዳት ያደረገው ለዚህ ያበቃን ህወሓት ነው። እና ህወሓትን ለመፈንቀል ፈንቅል ብለው የተደራጁ ወጣቶችን መርዳት ግዴታም አለብን። ማንም ኢትዮጵያዊ በተለይ ደግሞ አማራው ማለት ነው። ስለዚህ አንድ አማራን አድናለሁ ብሎ የተደራጀ ኃይል ልክ አሁን ልብ ብላችሁ ከሆነ ህወሓት እንትኖች ኦነጎች የነጀዋር ቡድን ምናምን 24 ሰዓት ቅማንት ቅማንት ለቅማንት ተቆርቋሪ መስለው አማራ ክልል ላይ የሚደረገውን ወንድማማቾች መካከል እንግዲህ ህወሓት ነው ቅማንት አማራ ብሎ ሲያፋጅ የነበረው። ያንን 24 ሰዓት ሲዘግብ የነበረው ኦኤምኤን እና የኦሮሞ አክቲቪስት ጠቅላላ ግማሹ አሁን ዝም ብሏል፣ ግማሹ ደግሞ ለህወሓትም እየወገነ ነው፣ ፈንቅልን እንደ አሸባሪ እንትን እያለ ነው። እና ሁሉም ለጥቅሙ ነው። የኦሮሞ ጽንፈኛው ህወሓት እንዲወገድ አይፈልግም። ምክንያቱም ይሄ የዘር ፖለቲካው እንዲቀርበት አይፈልግም። አብይ ይሄን የዘር አደረጃጀት ስላስቀረበት በዚህ አብይን የነፍጠኛ ከነፍጠኛ የተወለደ ምናምን ዲቃላ እያሉ ነው። ስለዛ ነው። ግን ይሄ አማራ ነኝ የሚለው የትኛውም በፈለገ አይነት አደረጃጀት ይደራጅ አማራ ነኝ የሚል ማህበረሰብ ከህወሓት በላይ ጠላት የለውም። እመነኝ፣ ለአማራ ሴጣን ይሻለዋል ከህወሓት።
ትክክል።
ለምንድን ነው ያለፈው ነገር የምንረሳው? እኔ አማራ ሆኖ ለህወሓት ጥብቅና የቆመ ሰው በቃ ተከፋይ ተከፋይ የህወሓት ካድሬ ነው ነው የምለው። እና አንዳንድ የአብን ደጋፊዎች በዚህ በአብን ዙሪያ ያሉ አክቲቪስቶችን ሳይ ነበር፣ ይሄ የአማራ አጀንዳ አይደለም ምናምን ሲሉ ነበር። ትልቁ የአማራ አጀንዳ መሆን ያለበት እስከ መጨረሻው ጠላትህን እኮ እንደ ህወሓት አይነት ጠላት እንደ እባብ ጭንቅላቱን ብለህ ነው መቅበር አይደለም፣ አፈር ልሶ እንዳይነሳ ዛፍ ላይ ማንጠልጠል ያለ። እና ይህን አጋጣሚ ስታየው የአብኖች ምክንያቱም background ኣቸውንም እናውቃለን። ክርስቲያን ታደለ ካድሬ ነበረ። የዛሬ 2 ዓመት እኮ፣ I mean ይቅርታ፣ የትግሉ አካባቢ እኮ በጣም በቅርብ ማለት ነው እስር ቤት ሆነው እሳት ተነስቶ ብዙ የአማራ ልጆች አሸባሪ ግንቦት ሰባት እየተባሉት ሲሉ እሱም አሸባሪዎች እያለ ሲል ነበር። እና ክርስቲያን ታደለ እና ከነ ክርስቲያን የሚጠበቅ ነው ይሄ አመለካከት። ሌላው ግን አማራ ነኝ የሚለው ወገን እነዚህን ሰዎች ገሸሽ አድርጎ ዋና ጠላት እንዴ የአማራ ብሔርተኝነት የተቋቋመው አንዱ ህወሓት ጨፈጨፈን ገደለን ምናምን ተብሎ አይደል እንዴ?
ትክክል።
So ታዲያ ይሄ እርስ በርሱ አይቃረንም ወይ የሚል አመለካከት ያለኝ። ሁለት ደግሞ ቅድም ስለ ዶክተር ጫኔ ስትናገር ነበር። ትዝ ይላችሁ ከሆነ አብን የተመሰረተ አካባቢ የጎንደር ህብረትን እኔ በጣም አሁንም ወደፊትም እዛ አካባቢ ያደራጁ ሰዎችን ስለማውቃቸው ውስጣቸውንም ስለማቅ የጎንደር ህብረትን በጣም ነው የምደግፈው። የፖለቲካ tension የላቸውም እነሱ። ጎንደር አካባቢ ያለውን ወገናችንን እንርዳ። ከዛም አልፈው የጎንደር ህብረት ለኢትዮጵያ አንድነት ነው የሚለው ድርጅቱ ራሱ። እና ግን እነ እንትና እንቅፋት ሲሆኑ ነበር አብኖች። አብኖች አናት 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 አናቱን ብለው ጎንደር ህብረትን በከፍተኛ ሁኔታ አዳከሙ። በተመሳሳይ እኛ ስንጮህ ብዙ ጎንደሬ በተለይ ያልተረዳው ነገር፣ ብዙ የጎንደር ልጆች ያልገባቸው ነገር፣ እነ ዶክተር ጫኔ የጎንደር ህብረትን አናት አናቱን ብለው ካዳከሙ በኋላ የጎጃም አሊያንስን ግን ኤርፖርት ድረስ ሄደው የዛኔ እንግዲህ ፎቶ ሁሉ ስንለጣጥፍ ነበረ፣ ሲቀበሉ ነበር። እና ይሄ ምን ማለት ነው? አዎ የመርህ ጉዳይ ነው። ጎንደር ህብረት፣ ወሎ ህብረት እያልክ ስትሄድ እንግዲህ ወሎ ህብረት ላይም የፈላ ውሃ እስከ መድፋት፣ ስብሰባቸውን እስከ ማቋረጥ በቅርብ ያየነው ነገር ነው። ለጎንደር አሊያንስ ሲሆን ለምን እንትን አረጉት? እንደውም የጎንደር ልጆች ናቸው በዚህ ጉዳይ ፈዘዙት። የወሎ ልጆች በደንብ ነው የተረዱት ይህንን ነገር። አሁን ነው የጎንደር ልጆች የነቁት። እቺ የሰኔ 15ቷ ግድያ እውነት ነው የምለው በጣም ነው የማዝነው። እነዛን የመሰሉ ብርቅዬ የኢትዮጵያ ልጆች በመሞታቸው እኔ ወዲያውኑ ነው ሀዘኔንም የገለጽኩት። እና የዛኔ ነው ጎንደሬው የነቃው። በተለይ ወጣቱ ክፍል፣ የጎንደር ወጣት ክፍል እንዴ ብሎ የነቃው የአብንን ተንኮል ማለት ነው። እና ከዛ በፊት ግን የጎጃም አሊያንስን እንግዲህ የጎንደር ህብረት፣ የወሎ ህብረት ሲባል አማራ ይከፋፈላል የሚል እንትን ነው ሲሉ የነበረው። እኛ ደግሞ ማንነት ነው ነው የምንለው። አንተ አሁን ጎንደሬ ነህ፣ ወለዬ ካለ ወንድምህ የምትለዩበት ማንነት አላችሁ። አጨፋፈር የምናምን ያ ማንነት ነው። ያ ማለት ግን አማራነትህን ኢትዮጵያዊነትህ ጋር አይጋጭም። በቃ ጎንደር የሚባል ማንነት አለ። ብዙ ማንነት እኮ አለን እያንዳንዳችን ማለት ነው። እኔ አዲስ አበባ ልጅ ነኝ። የአዲስ አበባ ማንነት አለኝ። ምንም ከአንተ ከጎንደር ወንድሜ ጋር ምንም የሚያጋጨኝ ነገር የለም። እና ጎንደር የሚባል ማንነት የለም፣ ወሎ የሚባል ማንነት የለም ብለው ነገር ግን የጎጃም አሊያንስን እንትን ሲሉ ነበር። እና ትልቁ ጎጠኞቹ እነሱ ናቸው። የጎንደር ልጆች ተመርጠው ሲገደሉ ይህንን ኢፍትሐዊ የሆነ አሰራር ማውገዝ በፍጹም የጎጠኝነት ነው አልለውም እንደኔ። ምክንያቱም መርጦ የገደለ ነው። እኔ ያችን መፈክሯ እንደው ወድጃታለሁ። የሆነ ሰዓት ላይ መፈክር አይታችኋል። የጎንደር ልጆች ሲወጡ መርጦ የገደለ ነው ወይስ ተመርጦ የተገደለ ነው ጎጠኛ የሚል እንትን ነበር። እና ይሄ ኢፍትሐዊ አካሄድ መቃወም በፍጹም ጎጠኝነት አያስብልም። ዞሮ ጎጠኛ እነሱ እኮ እስካሁንም የገዳይ profile picture አድርገው ልክ በተለይ በቤተሰቦቻቸው በዚህ በሟች ቤተሰቦች ላይ የሆነ እኮ ቁስል ላይ እኮ ጨው እንደመነስነስ ማለት እኮ ቢታይ ተገደልክ በግፍ ፍትህ አላገኘህም። እንደገና ደግሞ ገዳዩን ደግሞ እንደ ጀግና እንግዲህ አሳምነው ጽጌ በኋላ ነው አብኖች የተጫወቱበት እነ ክርስቲያን ታደለ ምናምን ምናምን። ከዛ በኋላ አላፍር ብለው ደግሞ profile picture እያደረጉ ገዳዩን እንደ ጀግና፣ አሁንም ደግሞ አንድ ወንጀለኛ ተደብቆ ካፒቴን ምናምን ምናምን የሚባለው ሲያዝ እሱንም ያው profile ማድረግ ጀምረዋል። ይሄ ሁሉ እስካለ ድረስ፣ ይሄን ሁሉ ማጭበርበራቸውን እስካላቆሙ ድረስ በዚህ በአብንና በሌላው ኢትዮጵያዊ መካከል፣ በተለይ አማራ በሆነ ኢትዮጵያዊ መካከል ፈጽሞ ፈጽሞ ምንም አይነት እርቅ ሊኖር አይችልም። እያጭበረበሩ ደግሞ እንትን አይሉ። መጀመሪያ እነዚህ ወገኖቻችን የተገደሉ አካባቢ ብዙ ሰው፣ እኔ በበኩሌ ወዲያውኑ ነው መረጃው እንደደረሰኝ የለቀኩትም። እንግዲህ ሄኖክ የሺጥላ ሰምተውም ከሆነ በጣም የጎንደርን ገበሬዎች የሚያናንቅ አይነት ክንዱ ዳኜና ሙሉቀን የጎንደር ገበሬዎች አሳመነ እነ ዶክተር አምባቸውን የገደለው አሳምነው ነው ብለው ነግረዋቸው፣ እንግዲህ የጎንደር ገበሬ እኔ የምለውን ሰምቶ አሳምነው ሲገለው ሙሉቀን እሺ የዛ አካባቢ ተወላጅ ነው፣ በጣም ሰፊ ድጋፍ አለው። ወደ አገር ቤት ሲገባ አይተሃል፣ አቀባበሉን ምኑ ምኑን ያውቁታል የጎንደር ልጆች እና ምንም ቢያስተላልፍ ሊሰሙት ይችላል እንበል። አሁን እኔ ለጎንደር ገበሬዎች ነግሬያቸው ግደሉ ብሎ ሲገሉ ይሄ ራሱ አማራውን አለማወቅ ነው። የአማራን ስነ ልቦና ሄኖክ እንኳ እብድ ስለሆነ ሊሆን ይችላል፣ ግን የአማራን ስነ ልቦና አለማወቅ ነው። አንድ ዝም ብሎ ፌስቡክ ላይ ያለ አንድ ተራ ውጭ ሀገር የሚኖር ሰው ደውሎ እንደ ዶክተር አምባቸውን የገደለው እንትና ነውና አሳምነውና አሳምነውን ግደሉ ስላሉ ገደሉት የሚል ነገር እንትን ሲሉ ነበረ። እና ቀስ በቀስ ግን አሁን እኔ በጣም ነው ደስ ያለኝ፣ የጎንደር ልጆች ነቅተዋል፣ ተንኮሉን ሽረባውን አውቀዋል። እቺ በአማራነት ስም ሽፋን ናት። በዛ ሽፋን ስር የራሳቸውን ጥቅም ከዛም ማለፍ ሲሉ ደግሞ የኛ ጎጥ ነው የሚሉትን አካባቢ ለመጥቀም የሚደረግ ጥረት ነው። አሁንም ቢሆን ያለቁ የዋሆች አማራን ለመታደግ ብሎ ያልገባቸው አሉ። እነሱንም ማንቃት ነው። ሁለት ደግሞ ምርጥ የጎጃም ልጆች፣ ምርጥ ኢትዮጵያውያን አሉ። ጠባችን እኔ በተለይ የጎንደር ልጆች እንድታረጉ ጠባችን ከእናንተ ጋር ሳይሆን ከዚህ ከጎጠኛው ከመሰሪው ኃይል ጋር ነው ብሎ በደንብ ግንዛቤ መፍጠር አለበት። ምክንያቱም የጎጃምና የጎንደር ልጆች አይደሉም፣ የጎንደርና የባሌ ልጆች ራሱ ወንድማማቾች ናቸው የሚል እይታ ነው እኔ ጋ ያለኝ። በርቱ። አመሰግናለሁ እድሉ ስለሰጠኝ አላዛር።
በጣም አመሰግናለሁ። Thank you.
You welcome.
ትክክል ነው። ይህ መረጃ እኔም ስለነበረኝ ነው። ሙሉቀንና ክንዱ ዳኜ እንደዚህ ያደረጉ ያለው። በነገራችን ላይ ሄኖክ የሺጥላ ራሱ የራሱን ወንጀል ለመደበቅ ነበር ያኔ እንደዛ ሲል ነበር። ሙሉቀን ደግሞ ክንዱ እንደዚህ ያደረገ እያለ ሲናገር የነበረው። እያንዳንዱ ሰው የራሱ የሆነ የፖለቲካ እይታና ወይም የራሱ የሆነ እንትን ሊኖረው ይችላል። ግን እዚህ ጋር የተጫወተው ጨዋታ የራሱን እንትን ለመደበቅ በታሪክ በአማራ ስነ ልቦና ውስጥ የማይደረግ ነገር አስክሬን አውጥቶ ያሰጠው ሄኖክ የሺጥላ ነው። ከዛ በኋላ ምን ያህል እንትን ያላለዋል ዘንዘልማ የት አካባቢ እንደሆነ ሳቅ ያው እንደምታውቁት መድገም አልፈልግም እንጂ ዘንዘልማን ሌላ ቦታ ለማስመሰል ያልሞከሩት ነገር የለም። ይህ ሁሉ ግን ምናልባት እንትንሽ ሄሎ ሄሎ።
Hello አላዛር።
ሰላም፣ እንዴት ነህ?
አለሁልህ። ሰላም ነው። ይሰማል አይደል?
በደንብ ይሰማል። ቀጥል። በዚህ ቢከለክሉንም እንግዲህ በዛም በዚህ እያልን።
አዎ፣ በጣም አሪፍ ነው። እንግዲህ ሰላም ብያለሁ ሁሉን። ትንሽ ክንዱ ያለው ጥሩ ነው፣ ግን እኔ ተቃራኒ ያለኝ እና ምንድነው ዋናው እኛ point ኣችን ምን መሰለህ? አማራ እንደ አማራ ሳይሆን አሁን ያለው ነገር አይተሃል። አማራ የሚባል ድርጅት እንደሌለ አንተም ተረድተዋል። ስለዚህ እኛ ደግሞ እኛ ጎንደሮች ማለት ነው ወያኔ አላስቸነፈንም። አስቸንፈ ነው መቀሌ ሸኝተ ነው መቀሌ ሆኖ ሲለፈልፍ አንዴ በሱዳንኛ፣ አንዴ በአረበኛ፣ አንዴ በትግረኛ፣ አንዴ በአማርኛ እንዲያወራ የሱዳን ባንዲራ ይዞ እንዲያውለበልብ አድርገነዋል። ምን ላይ ነው የተሸወርነው አሁን ማለት ነው? የተሸወርነው ከጀርባ ያለው ሁለተኛውን ህወሓት ሳናውቅ መቅረታችን ነው። በአማራ ሽፋን ያስቀመጡልን ህወሓት እሱን ነው የተሸወርነው። ትናንትና ለቁርማጭ መሬት ብለን ህዝብ አናጨራርስም እያለ የነበረው ሁሉ ዛሬ መፈንቀል ምናምን
ለቁራሽ መሬት ብለን፣ አዎ ልክ ነህ።
ለቁራሽ መሬት አትበሉ ሁሉ እነዚህ እኮ አብኖች ናቸው። የአብን የሚያሽከረክሩ ሰዎች ናቸው እንዲህ ሲሉ የነበሩ። ዛሬ እኛ ጠላታችን ለይተናል። እግዚአብሔር የተመሰገነ ይሁን። በተድበሰበሰ ነገር አይደለም የምንሄደው እኛ። ህወሓትን ጀዋር ይደግፍ ማን ይደግፍ ፈንቅል ይግባ አይመለከተንም። እኛ ለራሳችን የምንታገለው ምንድን ነው? አብረን የምንድበሰበስበት ከባድሚት ወደዚህ ተቀጣ ነው የኢትዮጵያ ህዝብም ሆነ ጎንደርም ሆነ ማለት ነው። ገብቶሃል? በባድሚት ላይ ምን ያህል ጨዋታ እንደተጫወቱብን ማለት ነው። የእኛ ትግላችን አንድና አንድ ነው። የጎንደርን ሰላም ማስጠበቅ፣ የወልቃይትን ሰላም ማስጠበቅ። ገብቶሃል? ፈንቅል ይሁን እንደርታ ይሁን ይህን መከላከያ ይግባላቸው፣ እኛ አይመለከተንም። መከላከያ ገብቶ ያግዛቸው ከፈለገ ማለት ነው። ገብቶሃል? እኛ ግን ራሳችን የምንከላከልበት ነገር ነው እንጂ መፍጠር ከዛ መሄድ አይደለም። እዚህ ጋር የተፈጠረውን ነገር ነው ማየት ያለብህ ከጀርባ።
አይ ምንድነው ሰሌ
ብለህ ብትገባ
እዚህ ጋር ላስተካክልና ይኸውልህ እዛ ጋር ያነሳበት ልጁ ምንድነው መሰለህ፣ እዚህ ጋር እነ ቲናና ሌሎችም ሌሎች በሙሉ የነ ላቀ ደጋፊዎች ማለት ነው፣ ፈንቅል የኛ አጀንዳ ሊሆን አይችልም ያሉበት ምክንያት ማፊያው group ከነሱ ጋር የተያያዘ ነው። ምክንያቱም ተጠሪነቱ ለህወሓት ነው። ህወሓት ተፈነገለ ማለት እሱን ለማለት ነው እንጂ እኛ እዛ ጋር እንግባ እያልን አይደለንም።
አውቀነዋል እኮ እኛ።
ልጁ ክንዱ የሚያነሳው እኛ የሚያነሳ ነው። Okay።
እኛ አውቀናቸዋል። አሁን ይኸውልህ መስራት ያለብን እኛ ምን መሰለህ፣ ቆም ብለህ አሁን እኮ እሱ ያለው እንደ አማራ ቆሞ መዋጋት አለብህ፣ ከፈንቅል ጎን መሆን አለብህ አይደለም። ከፈንቅል ጎን የምንሆንበት ጎን እኛ የለንም። አሁን እኛ የምንሆነው ራሳችን ጎንደር ተደራጅተን እንደ ራሳችን የራሳችን የሆነ ታሪክ መስራት አለብን። ገባ? አሁን ፈንቅልን ብጠይቀው ወልቃይት ብትለው ወልቃይት የትግራይ ነው ነው የሚልህ። በየት ነው አሁን? እሺ መቼ ቁጭ ብለን የፖለቲካ ድርድር አደረግን? ልናግዛችሁ ወልቃይት የኛ ነው፣ በዚህ ወልቃይት ልናስመልስ እንታገላለን፣ እናንተስ ልናግዛችሁ ነው። መቼ ውል አደረግን? ውል አስረናል በፖለቲካ የለም። ለምን የተደበሰበሰ ትግል እናደርጋለን? እኛ የራሳችን ዓላማ ነው። አሁን ወቅቱን የጠበቀ ደግሞ አሁን ምንጊዜም ከእነሱ ጎን የምንቆምበት አይደለም ማለት ነው። እነሱ ይዋጉ፣ መከላከያ ይግባላቸው፣ ያግዛቸው። የእኛ ግን ዓላማችን ምንድነው መሆን ያለበት? ትናንት የጨፈጨፈን ድርጅት አለ። ሁለተኛው ህወሓት ማን ነው እሱ? አብን የሚባል ተልካሻ ድርጅት ማን ነው እሱ? ይህ ራሱ መፈንቀል ነው። ይህን case ሊሆን ይችላል እኮ ፈንቅል ብለው ያመጡ አንተ ከጎን ብትገባ በጎን ምን እንደሚያደርጉ ታውቃለህ፣ እንደ ባድሜቱ ማለት ነው። ስለዚህ ያለን ኃይላችን ማጠናከርና የግራ የቀኙን አይተህ ራስህ ቆም ብለህ ትልክስክስ ያለ ትግል አይደለም የምናስሄደው። እኛ እኮ የሸኘ ነው እንዴ የአማራ ትግል ይባል እንጂ ጎንደር አይደል እንደ ያባረረው እነ ኮሎኔል እነ ጎቤ አይደል እንደ ያባረሩት ወያኔ። ቄሮ 7 ዓመት ሰላማዊ ሰልፍ ሲወጣ እኮ ንቅንቅ አላለም። አዲስ አበባ ለእናንተ ሰተናቸዋል እያለ እያታለለ ነበር አይደል? ከዛ ወልዲያ ባይጨመር ወልዲያ ተጨመረ መጨረሻ ላይ እንጂ ስንት መስዋዕት ከፍለናል አይደል?
መስዋዕት የከፈልንበት ትግል አናረሳሳም፣ አናደባልቅም። ማደባለቅም የለብንም። አላማችን ምን ነበር? ያን መርሳት የለብንም። ዛሬ አብርሃ ደስታ ብትጠይቀው፣ ስዬ አብርሃ ብትጠይቀው በአፉ ይሸውድሃል እንጂ ወልቃይት የትግሬ ነው ነው የሚልህ። መስዋዕት የከፈልነ ለወልቃይት ነው እንጂ ለደርግ አይደለም፣ ለኢትዮጵያ ነጻነት አይደለም እኮ እያሉ እኮ ነው እነዚህ ሰዎች። ስለዚህ እኛ ደግሞ ይሄማ ስህተት ነው፣ መስዋዕት እኛ አብረን ነው የከፈልነ እንደ ኢትዮጵያ ነበረ። ጀነራሎች ሁሉ እኮ ተክደዋል። ስንት ደርግን ያርበደበደ የአማራ ጀግና እኮ ተክዷል። ዛሬና እኛ ከእነሱ ጋር የምንቆምበት ነገር የለም። እርስ በርሰው ይፋለጥ፣ እኛም ለጥቅማችን እንፋለጣለን፣ ለነጻነታችን እንፋለጣለን። ከማንም ጋር ቁመን አይደለም። ገብቶሃል? አገር መሆን እንችላለን፣ ማንም መሆን እንችላለን። ግን የግራ የቀኙን ጠላት መለያየትና አነጣጥሮ ማየት ያስፈልጋል። ጀዋር መቀሌን ቢደግፍ የታባቱም አይደርስም። ማንም ይሁን ማንም ማለት ነው። ከህወሓት ጋር የቆመ ድርጅት ይከስማል፣ ይጠፋል። ስለዚህ እኛ ግን አሁን መፈንቅል የሚባለውን ትግል አላምንበትም እኔ። ለምን በተለይ case ነው፣ case ነው። አሁን በጣም case አለ። ለምን እኛ ግን አላማችን እንዴት እንደሆነ ማወቅ ያለብን ነገር ግን ስትራቴጂያችን ሰዎቻችን እንዴት ተገደሉ፣ እነዚህ ሰዎቻችን የገደሉት ሰዎች ጣልቃ እንዳይገቡ መጠንቀቅ፣ የባህር ዳሩ second to አድዋ ወደ ጎንደር እንዳይገባ፣ የጎንደር ልጆች የጎንደር ምሁራኖች እንዳይገሉ፣ ወልቃይትን በወልቃይት አሳቦ ገብቶ እንዳያተራምስ፣ አሳቦ ገብቶ በአማራ ትግል ቅማንት ነኝ ብሎ እንዳያተራምስ፣ እዛ ውስጥ ጥይት እንዳይተኩስ፣ ጎንደር በጎንደርና በጎንደር ልጆቿ ብቻ መከበርና መታጠር አለባት። ወልቃይትም እንዲህው ገብቶሃል። ዛሬ እኛ ይህ የፈንቅል መንግስት ምንም ነገር ለወልቃይት እንኳን አይጠቅመው። እነሱ ዞሮ ዞሮ በወልቃይት አንድ ነው የሚሆነው። በወልቃይት እንደርታ በለው መቀሌ በለው ገብቶሃል፣ የትም በለው አዲስ አበባ ያለው ትግሬ፣ ጅማ ያለውም ትግሬ በወልቃይት፣ አሜሪካ ሁሉ ዓለም ላይ ያለው ትግሬ በወልቃይት አንድ ናቸው። ስለዚህ እነሱ ጋራ የጠረጴዛ ድርድር እስከሌለን ድረስ አብረን የምንቆምበት ምክንያት የለም። እርስ በርሱ መግጠም መብቱ ነው። እኛ ግን መግጠም የምንችለው ለተከዜ ነው። እኛ ከገጠምነ እስከ ተከዜ ነው መግጠም ያለብን። ተከዜ ላይ እንቆማለን ካስሸነፍን። እዛ በኋላ መሄድ የለብን። እዚህ በኋላ እርስ በርሳችሁ ይታማቾች ናችሁ፣ መሸመጋገል መብታችሁ ነው። ጣልቃ እንገባ። የእኛ የነጻነት የናፈቀና እስከ ተከዜ ነው ትግላችን አቅጣጫ መሆን ያለበት። ገብቶሃል? ለምን ያለፈው ታሪክ ውዝግብ ሁሉ ያስተምረናል ብዙ ነገር ማለት ነው። እና እንደኔ አማራ አዎ ግፍ ሰርቶበታል። አማራውን ራሱ ህወሓት ብቻ ሳይሆን ግፍ የሰራበት ከህወሓት የበለጠ genocide እኮ ዛሬ ትናንት አማራ ነኝ ብሎ መጥቶ እኮ አየናቸው እኮ እነ ዶክተር ደሳለኝ። ዛሬ ጥያቄ ስጠይቀው አሁን መዳኘት አይቻልም ሌላ ጊዜ ነው ይልሃል። እሱ መንግስት ሆኖ ነው እንዴ እነ ዶክተር አምባቸውን ዳኝነት የሚዳኝ? እሱ መንግስት ከሆነ በኋላማ እኮ ጎንደር ሽጧ ሸጣት ማለት ነው፣ ለሚፈልገው አካል ማለት ነው። ለጠየቀው ሰው ይሸጣታል። ጎንደር እንደገደለ ሁሉ ነገ አብን መንግስት ቢሆን ለጠየቀው ጎንደርን ይሸጠዋል። አንተንም እስከነነፍስ ይሸጣል፣ ኩላሊትንም ይሸጣል፣ አገሯንም ይሸጣታል። ስለዚህ የትግል ስትራቴጂያችን መንደፍ ነው ያለብን። በዚህ አጋጣሚ ቆም ብለን ምን ማድረግ እንዳለብን፣ ህብረተሰባችን ምን ማድመጥ እንዳለበት የምንናገረው ነገር ማወቅ አለብን። ስለዚህ አማራጩ ደግሞ ከገንዘብ ይጀምራል፣ ከመሰብሰብ ከመረዳዳት ይጀምራል። ዲያስፖራ ጎንደሬ መቆም አለበት ለህዝቡ ለጎንደሬ። በጎጥ ተደራጅቶ ነው አብን ከላይ አማራ የሚለው ማን ማን በጎጥ እንደተደራጀ። ዛሬ ክርስቲያን የወርቁ አይተነውን profile የሚያደርግ እኮ ለአማራ ረድቶ አይደለም፣ ጎንደሮች ስላስገደለ ነው። ጎንደሮችን ለሚገል ሰዎች ወጪ ስለሸፈነ ነው እንጂ ወይም ኦነግን ወይም ደብረጽዮን ለገደለ ሰው ወጪ ሸፍኖ አይደለም እኮ ዛሬ ከጎን የቆመ፣ ወይም ደግሞ ጣናን ታድጎት አይደለም። ስለዚህ ቆም ብለን መነጋገር አለብን እና የጎንደር ልጆች ልታስቡበት፣ በተለይ የበየምድር ልጆች ውጭ ያላችሁትን በተለያየ ዓለም ያላችሁ እየተገናኘን ሰብሰብ ብለን ከማንም አንሰን። ወንድነት አለ፣ ጀግንነት አለ፣ ፍቅር አለ። በፍቅር ለመጣው በፍቅር እናስተናግዳለን። በነገር ከመጣ በነገር እናስተናግደዋለን። እና ግን ያለ አቅጣጫ ሄደ መደባለቅ ግን ስርዓትን እናንተ አላማን ነው የሚያስትህ ብዬ ነው የሚያስተን። አላማችን እያወቅነን ነጋገር መሰብሰብ አለብን። እዛ በኋላ የራሳችን ከእንድርታ በለው ከምን ጋር የምንነጋገረው በወልቃይት ከተደራደርን በኋላ፣ በወልቃይት ተደራድረን ከመለሱት በኋላ እንደርታ አቅም ካጠረው ጎንደር ላይ office እንከፍትለታለን በገዛ ወጫችን። አመሰግናለሁ። ጨርሻለሁ።
Okay, thank you እግዚአብሔር። ምናልባት መናገር የምፈልገው ምንድን ነው፣ ልጁ ቅድም ሲናገር እንዳላቆ እንትን እንዳለለው ብዬ ነው ሀሳቡን።
ምናልባት ፈንቅል ምናምን የተነሳው በምንድን ነው? እዚህ ጋር ያለው ባህር ዳር ላይ በጌምድር ጎንደር target አድርጎ እያስመታ ያለው የማፊያ ስብስብ ፈንቅል በሚለው አማራ እንትን ሊለው አይገባም ብለው እየተቃወሙ ስለሆነ ነው ክንዱ ምንም ያነሳ ነው ወደዛ ጋር እንጂ በሙሉ የበጌምድር አማራ እዛ ጋር ሄዶ እንዲታገል ምናምን አይደለም። ግን ምንድነው እኛ ያልነው፣ ትላንት እኮ ተናግሬያለሁ ይህንን ነገር። በዛ እንኳን አይደለም እንትን ራያዋ፣ ጠለምት፣ ወልቃይት ላይ እዛ ጋር ምንም አይነት ትንኮሳ ምንም አይመለከተንም ብዬ፣ ነገር ግን ፈንቅል ስለ ፈንቅል የተነሳው ግን ቅድም ክንዱ ምንም ያነሳ ነው ምንድነው፣ ከዛ ጋር ውስጥ ያሉ ያንን እንትን እንዲነካ አይፈልግም። ታፍኖ እዛው ተቀጥቅጠው የትግራይ ህዝብ እንዲቀርና እዛው ትንግ ፈርጥማ እንድትወጣ ነው የሚፈልጉት። ምክንያቱም ባህር ዳር ላይ ያለው ማፊያ ያ ከተዳከመ ይሄ የዚሁ እጁን ሰጠ ማለት ነው። ስለዚህ አማራ ነፃ ወጣ ማለት ነው። ስለዚህ እንደ አማራነት ታስቦ ነው ቅድም የተወያየንበት እንጂ ወደ በጌምድር ስንወስደው ወይም ጠቅላላ አማራ በሙሉ የመፈንቅል ከሚለው እንትን ጋር አብሮ ቆሞ ይታገል ማለት አይደለም። እንደዛ ለማለት ፈልገናል። ነገር ግን ተመልሰን ግን እኛን እያንበረከከ፣ እየጨፈጨፈን፣ እየገደለን resource ኣችን ለመውሰድ እየተዘጋጅቶ ያለ፣ እየወሰደም የነበረ ማለት ነው። እሱ የእሱ ደጋፊና እሱ መሰሎቹ ግን እዛ ጋር ያለው እንዲነሳ አልፈለጉም። ይህ ነው የተነሳው። ያ እዛ ጋር ያለው ነገር እንዲነሳበት አልፈለግም። ይህ ማፊያ group፣ ይህ ማፊያ እኮ ሌላ ሌላ እኮ አይደለም እየደበደበ ያለው፣ የበጌምድር ጎንደርን እኮ ነው እየመታ ያለው። ሌላ ምንም ነገር የለውም። በተዘዋዋሪ መንገድ ካመጣችሁት ይህንን አስፍተን ካየነው ይህ ማፊያ group ተመልሶ የበጌምድር ጠላት ነው። የበጌምድር አማራ ጠላት እየታወቀ ነው እኮ። የሚጽፉ ያለም ለቁራሽ መሬት የሚሉትም ብታያቸው የቤት ኪራይ እየተከፈላቸው ልደታቸው እስከ 150 ሺህ ብር እየተከፈለም ያለውም ሁሉም ያለው የዚህ ማፊያ group እኮ ነው። ህልውና የተመሰረተው መቀሌ ላይ የሆነው በዛ ላይ ያለ ማለት ነው የተነሳው ቅድም ወገኖች እንጂ እዛ ጋር ጎን። ሰላም ዳዊት።
ሰላም አላዛር፣ ሰላም የሰሜን በጌምድር ተወላጆች እንዲሁም ወላ ኢትዮጵያውያኖች።
ሰላም ወንድሜ፣ እንዴት ነህ?
እኔ ትናንትና በተለይ በዚህ በፈንቅል እንቅስቃሴ አቶ የማን የሚባለው ያው ለትግሉ ቆራጥ ሆኖ እንደወጣ መስሎ ይታየኛል። አንደኛው ግን የሁመራ ተወላጅ ነው እያለ የወልቃይት ጠገዴ የሰሜን በጌምድር ተወላጅነቱን ያላስከበረ የውሸት ተልዕኮ ያለው በመሆኑ ትናንትና በሰራሁት ቪዲዮ በጣም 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 ተሳስቻለሁ። እንዲሁም ሁላችሁ የአማራ አክቲቪስት የምትባሉ ወዳችሁም ጠልታችሁም እርሳችሁን ለማስከበር ከሆነ ፈንቅል እንደ ፈንቅልነቱ በመጨረሻ ሰከንድ ላይ ወጥቷል። Okay፣ ወጣቱ ችግር የለብንም። ልክ ወንድሜ ሰለሞን እንዳለው እውነትን ይዘው ግን ይምጡ። የትግራይ ማህበረሰብና የአማራው ማህበረሰብ፣ በተለይ የሰሜን በጌምድርና የትግራይ ማህበረሰብ ከወሎም ሆነ ከወልቃይት ጠገዴ ከጠለምት የሚያገናኘው ተከዜ ነው። ይህንን ብለው ከወጡ ልክ ሰለሞን ወንድሜ እንዳለው ጎንደር ላይ ሚዲያውን ሁሉ ነገር አዘጋጅተን ከጎናቸው እንቆማለን። እንኳን ለእነዚህ ኩታ ገጠም የሚሆኑ ቄሮ የተባለው አማራ ዘቅዝቆ የሚገድል ቄሮ፣ ይሄ በቀለ ገርባ የሚባለው የእሱ ደም የኔ ደም ብሎ የወጣ የጎንደር ማህበረሰብ፣ የሰሜን በጌምድር ተወላጅ፣ የወልቃይት ጠገዴ ከፋይ ጀግኖች ግንባር ፋኖ ሆኖ የአማራውን እንደ ሻማ እየቀለጠ ወደ አንድነት ያመጣ ነው። አብን ብለን ያመለክ ነው የአማራ ብሔርተኛ ያቀነቅንላል፣ ከኢህዴን ወይም ብአዴን የበለጠ ይሰራል ያልነው ደግሞ ትናንትና ያንን ሁሉ ሰዓት ላይ almost ከ7 ሰዓት ላይ ጊዜውን ሲያቃጥል ትናንትና የፖለቲካ አጀንዳው የወልቃይት ጠገዴ እንዳልነበረ ያንን ወደኋላ በማስቆም አለ።
አለው አለው፣ ቀጥል ዳዊቴ። አይ እዚህ እንትን እያደረኩ ነው፣ ቦልኬዋለሁ ማስተዋል።
ያንን ወደኋላ በመተው እንዴት ረሳው? ያንን እሱን አብን እንደ አብን እንዲታወቅ ያደረገው የሰሜን በጌምድር የከፋ የጀግኖች ግንባር እንዲሁ የፋኖ የነ ጎቤ እና ጃዌ እንዴት ረሱት? ለምን አላስታወሳችሁናል?
ለልጅ አማኑኤል text አድርገውለታል። ተናዶ ሲናገር ለምን እናንተ አላስ ለማን የምናስታውሰው? የፖለቲካው አጀንዳው የአማራ ብሔርተኝነትን መሰረቱ ሰሜን በጌምድር ወልቃይት ጠገዴ፣ ጠለምት፣ ራያ ጉዳይ ነው። እኛ ከፋይ ጀግኖች ግንባር ብለን ስንዋጋ በ72 ዓመተ ምህረት ከ68 ነው፣ 72 አይደለም፣ ከ68 ጀምሮ ከኔ አባት ጀምሮ ስንዋጋ ጊዜ ለፍትህና ለነጻነት ደርግን ስርዓት ኮሚኒስት ደምስሰን ዲሞክራሲ እናሰፍናለን በማለት እኛ ስደት ላይ አድገን ሀገራችን የማናውቀው ግን ሀገሪቱ ላይ ተወልዳችሁ ያደጋችሁ አማራዎች እርሳችሁ የማታውቁ ዛሬ ፈንቅል ብሎ መጥቷል። We don't have a problem with it.
አይ ዳዊቴ፣ እዚህ ጋር ላግዝህ።
አጨርሰ አጨርሰ። እኔ I'm disappointing ከፈንቅል ጋር እኔ በጣም ብስጭት ያለኝ ምን መሰለህ? እኛ ከአማራ ጋር አታጋጩን፣ እኛ ፈንቅሎች ነን፣ የአማራና የትግራይ ማህበረሰብ ዳርቻችን ተከዜ ነው ብሎ ከወጡ ከጎናችን እንቆማለን። ግን ብልጽግና ይሄ አራና የዶክተር አረጋዊ በርሄ ዴሞክራሲ ፓርቲው ላይ መጣ። መጀመሪያው እሱ ነበረ። ሱዳን ጋር ዳርቻ ለማግኘት የወልቃይት ጠገዴ የጠለምት ህዝብን የወሰደ። አሁንም አስተካክሉ ማኒፌስታችሁ። ከህወሓት ጋር ጠባችን ማንነታችን ነው። እኛ ልማት አይደለም። እኛ የወልቃይት ጠገዴ ተወላጆች የጠለምት ራያ ጥያቄያችን ማንም መኖር ያለመኖር ማንነት ነው። ስልጣንማ ከማንም በላይ ስልጣኑ የመጀመሪያ ሰዎች የያዝነው እኛ ነበረ። የእምዬ ምኒልክ ባለቤት ጣይቱ ብጡል የምትባለው የጠሎሎ ልጅ ናት። የሰሜን በጌምድር ተወላጅ የወልቃይት ጠገዴ ጠሎሎ ማለት ማንም ሰው የሚያውቀው የኮሎኔል ደመቀ አገር ነው። ይህንም የአሴ ሀገር ነው። ይህን ነው የሚያበሳጨኝ። እኔ የማንያውን ጽፍልታለሁ እንዲደውልልኝ የሚሰማ ከሆነ። ይህን ብላችሁ ከወጣችሁ የአማራ ማህበረሰብ ከጎናችሁ ይቆማል። ግን ሽፍጥነት ከሆነ ግን ይበቃናል። የቄሮ ሽፍጥነት ይበቃናል። የበቀለ ገርባ ሽፍጥነት የእሱን ፎቶግራፍ ይዘን ስንጮህ የጎንደር ልጆች፣ ዛሬ ግን የጎንደር ሰዎች ምርጥ ምርጥ እየተፈለጉ የሚገደሉበት ለምን? የኢትዮጵያ ዋልታና ማገር ስለሆኑ፣ የአጼ ቴዎድሮስ ልጆች ስለሆኑ። እኛ በላይም ሆነ እምዬ ምኒልክ፣ ንጉስ ሚካኤል ታሪክ ሰርተዋል። አባሉላ ነጋ ታሪክ ሰርቷል። ግን በዚህ አካሄድ ግን እኛ ጋር አይመጣጠንም። የወልቃይት ጠገዴ ወጣት እንዳትገደል ወየልህ እልሃለሁ። ድንጋይ እንዳትወራወር፣ እውነት ይዞ ይውጡ። እየሞትን ነበር፣ እንሞታለን። የውሸት ፖለቲካ ግን አናስተናግድም። ይህ ነው የኔ መልእክቴ። ጠይቄ ጥያቄ ነበረ። ቀጥላል።
Okay። አይ ቅድም ሰለሞንም አንተም ምናልባት አንተ ጥሩ እንትን ብላል። ሰለሞን መስመር እንትን ያለ የመሰለው ያልገባን ነገር አለ። ምንድን ነው? እኔ የነ ክርስቲያንን group ጠቅላላ ከማፊያው group ጋር ተያይዞ ህወሓት እንዳይሽመደመድ አሁን መለየት ያለብን እንዳይሽመደመድና ይህ ፈንቅል በሉት መንቅልም ይሁን ሌላም ይሁን ሲታገለው በብቱ ነው፣ በራሱ ጊዜ ነው የወጣው። ወጣት የፈለገው ማድረግ ይችላል። ነገር ግን እነሱ ምን ይላሉ መሰል፣ ምንም ነገር ማለት አይቻልም እያሉ እያፈኑ ነው። እኔ አሁን መታገል የፈለግኩት እዛ ሂጄ ሳይሆን እዚህ ጋር ያሉትን የእኛን ጉዶችን ነው፣ የእኛን ማፊያ የበጌምድር ጠላቶች የሆኑትን የሰሜን በጌምድር የሆነውን ጠቅላላ አማራ ጠላት ሆኖ ያለውን ስብስብ group እነሱን ለመምታት ነው የገባሁት። ቅድም አልተግባባንም እንጂ ለሰሌ እንትን አላለም እንጂ እነዛ ሲነካ በጽሁፍ ደረጃ ነው እኛ የገባንና እንዲህ ልትሉ አትችሉም ለምን ይላሉ። እነሱን ለመምታት ነው የፈለጉት እንጂ የእኛ እንኳን የበጌምድር አማራ እንደ አማራነቱም እዛ ጋር ሂዶ ድረስ እንትን የሚልበት ነገር የለውም። እዛው ራሱ በራሱ መወጣት ነው ያለበት። ምክንያቱም ቅድም እንደተናገርከው አንተ ስለ ጠለምትና ወልቃይት ራያ ብትጠይቀው ተመልሶ የኔ ነው ስለሚል ማለት ነው። ይሄ ምንም በጣም ሰፊ በጣም ሰፊ የሆነ ልዩነት፣ ከፍተኛ የሆነ ሰቆቃ የደረሰብን እንደ ህወሓት በተለይ የሰሜን በጌምድር ጎንደርን ያጠፋና ይኸው በተወካይ አሁንም በተወካይ ፖለቲካ እያሽመደመደን ያለ፣ ውክልና አስቀምጦ በጣም እየጎዳን እያስጠፋን ያለ ይኸው እንደዚህ አይነት እንደነ ክርስቲያን በለው እነ ቲና በለው እነ አበባው ደስታ ብትል ተወካይ በሙሉ የህወሓት ተወካይ ሆኖ እኮ ነው የጎንደር አማራን እያጠፋ ያለው። እና ይህ ለእኛ ምንም ምንም ምረት የሌለው ነገር ነው። ነገር ግን እኛ በአሁኑ ሰዓት ግን ያ ነው ወይ አይደለም። እኔ ይህን አውቄ ነው አውቀዋለሁም እንትን ልል አይደለም። ያ አይደለም የኛ አሁን እሱ በውክልና ሰጥቶ እያስጨፈጨፈን ያለውን ጨፍጫፊያችን ባህር ዳር ውስጥ ያለን ነው የምንታገለው እና ዋናው እንትናችን እዛ ጋር ይሁን ብዬ ነው። ዳዊቴ ቀጥል።
በትክክል ነው፣ በትክክል። አሁን ለሞላ የአማራ ማህበረሰብ ይህንን የአማራ ብሔርተኝነትን ወደ እውነተኛ ያመጣው እውነቴን እነግራችኋለሁ። እኔ ከእናንተ በልጬ አውቄያለሁ። ሰሜን በጌምድር የወልቃይት ጠገዴ ተወላጅ ከደርግ ላይ ሆኖ ነጭ ለባሽ ሆኖ ሲዋጋ ገሚሱ ኢዲ ዲሞክራቲክ ብሎ ለነጻነት ለፍትህ ለኢትዮጵያ ሕዝብ ሲዋጋ ከኔ አባት ጀምሮ ከ68 ዓመተ ምህረት መጨረሻው ላይ ደግሞ በ72 ዓመተ ምህረት ህወሓት አጠናክራ ሀውዜን ላይ ካቃጠለች በኋላ አጠናክረን ኃይሏን የትግራይ ህዝብ ከጨፈጨፈች በኋላ መሳፍንት ብርጅዋን ብላ ነጭ ኩታ የለበሰ ሁሉ አንተ የሰሜን በጌምድር ተወላጅ ነህ፣ የእነዚህ ብርጅዋ መሳፍንት ነህ እያለች እሱን ከጨረሽ በኋላ ተከዜን ተሻግራ ስትመጣ ጊዜ በ72 በኢዱ ወንድማገኝ የሚባለው የቀፍታ ተወላጅ አድረመጥ ላይ ቀኛዝማች ሲሳይ አበራ የሚባለው ተወላጅ አድረመጥ ላይ የማን ዳርቻ ማን ይደፍረዋል? እኔ ከዚች ከቤት አልወጣም ብሎ ከአምስት ልጆች ጋር እስከ መጨረሻ ሲዋጋ ሶስት ልጆች ይዞ መስዋዕት ሲከፍል መጨረሻ ላይ ግን ሰው ጠየቀው ዶክተር አምባቸው መኮንን የእሱ ልጅ የቀኛዝማች ሲሳይ ልጅ ጎንደር ላይ ባህር ዳር ላይ አግኝቶ ካነጋገረው በኋላ ፊት ለፊት ተነጋገረ። እኔ በግንባሬ ጥይት ይግባብኝ ከሚል ማህበረሰብ ነው የመጣው ያለው ዶክተር አምባቸው መኮንን የኔ አጎት ነው። ይህ ሰው እዛ እሱ እውነትን ከያዘ በኋላ ነው ለእውነት እስከ መጨረሻ በግንባሬ ጥይት ትገባለች እንጂ የወልቃይት ጠገዴ የጠለምት የራያ የተወሰኑ እርሶቻችን የሸዋም የደራም የመተከልም አስመልሳለሁ ብሎ ዶክተር አብይ የሰጠው ለልማት የሰጠው ለልዩ ኃይል ያስታጠቀበት ከወሎ ደሴ ላይ የወቀስበት ሁሉም አማራ ታውቃለህ። ዛሬ ግን የአምባቸው ሬሳ አውጥቼ ጎትቼ አልጠግቦም ከሚል የአማራ አክቲቪስት ተከታይ ያለው እንደነ ሞጣና እንደነ ሄኖክ የመሳሰሉ እንደነ ሀራ የመሳሰሉ ሰሜን ጎንደር፣ ደቡብ ጎንደር ብሎ የሚያከፋፍሉ ግን ሰሜን ማን ነው ሲባል ጊዜ ሰሜን በጌምድር የወልቃይት ጠገዴ ህዝብ ነው። ዳርቻው ሱዳን ሀገር የደረሰ ህወሓቶች እንገነጥላለን የሚሉን ከታሪካዊ ማንም ሰው ሲገነጠል ዝም ብሎ አይገነጠልም። ወደ መጨረሻ ላይ ሲመጣ ጊዜ ህግ የዓለም አቀፍ ህግ አለ። የጂኦግራፊ ገጽ ባህሪ ከየት ወደ ከየት ስንት ዓመተ ምህረት ምን ያገናኛቸው ነበር? አንዳንድ ጊዜ ኃይለ ሥላሴ አጼ ዮሐንስ ሲያስተዳድሩ ነበር ይላሉ። አጼ ዮሐንስን እምዬ ምኒልክም ሞላ ኢትዮጵያን ካስተዳድረዋል። አጼ ቴዎድሮስም ሁሉም አስተዳድረዋል። ታዲያ ስላስተዳድረው ሁሉ የአማራ ሀገር ነው አይደለም። አጼ ዮሐንስን እንደዛ ቢያስተዳድሩ ደግሞ ወልቃይት ጠገዴ በሰሜን በጌምድር ነው እንጂ በትግራይ ሆኖ አያስተዳድረውም። ራስ መንገሻ መስክረዋል። የእሳቸው የልጅ ልጅ ናቸው። ዛሬ ፈንቅል ደግሞ በተለይ ሁመራ ተወልጄ ሁመራ ያደግኩ ነኝ፣ የትግራይ ተወላጅ ነኝ። ዛሬ ፈንቅል ወልቃይት ጠገዴ no, we are no ፈንቅል፣ we are ከፋይ ጀግኖች ግን we are ፋኖ፣ we are ነፍጠኛ። ይህንን እኛ የሜሳ ልጆች ነን። ስለዚህ ለምንድን ናችሁ ወጣችሁ ማትቃወሙ? አብን ደግሞ ትናንትና ስለ ገንዘብ ስለጠይቅ ስለ መሳፍንት ገንዘብ ወስደብኝ ብሎ ይከሳሉ ሲል ጊዜ ትናንትና አጀንዳው የወልቃይት ጠገዴ ጉዳይ ኑሮ ዛሬ ግን የወልቃይት ጠገዴ ለምን ደውላችሁ አልጠይቃችሁ? ለማንም እንደውልለት ለአማራነት ከሆነ አማራ ብሔርተኝነት የተነሳው ወልቃይት ጠገዴ ነው፣ ጠለምት ራያ ነው። ይህንን አላቅም ካልክ ሰሜን በጌምድር ትናንትም ህዝቡ አነቃንቋል።
እዚህ ጋር ዳዊቴ፣ እዚህ ጋር እንደው መሀል ላይ ገባው ይቅርታ እንጂ ይኸውልህ ደውላችሁ ተመልከት። ዋናው የአማራ ትግል የተነቃነቀው የቱ ጋር ነው? ተመልከት። እንደ ይህ እኮ ለዚህ ነው
That's my point. Yes.
በቃ ለዚህ እኮ ነው አምስት አራት ሰዎች የበረከት ስምኦን ፕሮጀክት የሚያንቀሳቅሱ አብን ውስጥ አሉ ምለው ለዚህ ነው። ዋናው ከነ resource ኣችን ከነ እህት ወንድሞቻችን የተዘረፍንበት ቦታ የሞትንበት ዋናው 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 ጠለምት፣ ወልቃይት፣ ራያ እያለ አብን ይህንን አንስቶ አያውቅም። ጠቅላላ ዘመቻ የጀመረው ከዚህ በፊት የሰበሰበውን ገንዘብ የት እንዳደረገ የማይታወቅ በቀጥታ ሊቀመንበር ሆኖ፣ ተመልከት፣ ሊቀመንበር ሆኖ ጎንደርን ሲያስጠርግ ሲያሰድብ፣ የጎንደር ሰዎች ተመርጠው ሲገደሉ አብሮ ሲዶልት የነበረ ሰውዬ በቀጥታ ከሊቀመንበርነቱ ተዶልተው ተማክረው ነው። ይገርማል። Shift አደረገና በአንድ ጊዜ ልክ ወዲያውኑ እንደወጣ ገንዘቡ አልደረሰንም ብሎ ነው የተሯሯጠው። የሚገርም ነገር ዳንኤል አበባው ግን በቻይና እንትን አስመጭና ላኪ ሆኖ በዛ በአብን ገንዘብ እየተጨመላለቀ አንድም ያልተናገረው፣ ጦርነት እነ ጋሻው መወገድ አለባቸው የሚሉ አራት ሰዎች እዛ ውስጥ እሱ ሊቀመንበር በነበረ ጊዜ ይገርማል። የጎንደርን ሙልጭ እያደረጉ የጎንደርን ለዚያውም እኮ ቦታ ነው መሀይም መሆናቸውን ተመልከት። ይህን ሲያደርግ ሊቀመንበር ቁጭ ብሏል። ሊቀመንበር ሆኖ እኔ ለዚህ ነው ሞራል የለውም። ልክ በቁመቱ ልክ ነው የሚያስበው ዶክተር ጫኔ ያልኩት። ቁመቱ በዛች ልክ ናት፣ በዛች ልክ ነው የተሰፋው እውቀቱን በቃ። ስለዚህ በዛ ላይ ደግሞ ተንኮልም ተሞልቶታል። ወልቃይት፣ ራያ፣ ጠለምት ይህን አንግቦ ለዚህ ይህን ለመታገል ያልተነሳ አማራ ብትለው ሲወርድ ደግሞ የበጌ ምድር አማራ ዋናው ስንት ወጣት ያለቀበትና እስከ መጨረሻዋ ድረስ ትንፋሳችን ናት የምንለውን ወደ ጎን ትቶ ከበጌ ምድር አማሮች ዲያስፖራዎች ገንዘብ ሊሰበሰብ አብን መምጣት ማለት ይህ ትልቅ ንቀት ነው እኔ ንቀታቸው። ቀጥል ዳዊት።
እሺ፣ ስለ ቁመቱ እንኳን ስለ ቁመቱ በቁመቱ አለ የሚያስበው ጭንቅላቱ ነው። ጭንቅላቱ ሰፊ ያልሆነ ወይም አርቆ ያለማሰብ። ክርስቲያን ታደለ በስብሰባ ላይ በዋልታ ሚዲያ ላይ ሲያነጋግሩት የመጀመሪያ ውይይቱ የነበረ ስለ ወልቃይት ጠገዴ ጠለምት ጉዳይ ነበር። ትናንትና የፖለቲካ አጀንዳው አድርገው አብን እንደ አብን እንዲወጣ ያደረገው የአማራ ብሔርተኝነት በሰሜን በጌምድር ወይም በሰሜን ኢትዮጵያ የሄደው ርስቶቻችን ይመለሱ ነበረ። እንደ በቁመቱ ቢሆንማ ጃንሆይ 50 ዓመት ተረጋግቶ አስተዳድረው ነበሩ። በቁመታቸው አጭር ናቸው፣ በእውቀታቸው ግን ታላቅ ነበሩ። ዘዴ ያውቃሉ።
ጃንሆይ እኮ ረዥም እኮ ናቸው። አንተ ረዥም እኮ ናቸው እንዴ!
ዘዴ ያውቃሉ። ከቁመታቸው አይደለም፣ የጭንቅላት ያለማሰብ፣ ነገ ምን ይመጣብኛል፣ አንገት ለምን ተፈጠረ አዝሮ ለማየት ጭንቅላት ላይ ነው brain ያለው። ቁመትማ ያውም ረዥም ወይ ሞኝነት ወይም ሱሪ ያጥሩበታል ይባላል የሀገሬ ሰው በቂ ነው ሲናገር ማለት ነው። ይህን አይደለም። አሁንም ደሳለኝ ጫኔ
ሌላ ሰው መግባት የሚፈልግ ካለ ቁጥር እዚህ ጋር አሳዩኝ። እሱ ሲጨርስ አስገባቸዋለሁ።
ገንዘብ ጠፊ ነው፣ እውነትን ግን ዘላለም ትኖራለች። እኛ የሰው የአዳምና የሔዋን ፍጥሮች ነን፣ እንሳሳታለን። የምንሳሳተው ግን please observe አድርገን ማየት አለብን። ወደፊት ምንድን ነው የሚያጋጥመን? ምንድን ነው የምንናገረው ያለ? ለምንድን ነው እኛ ደውለን የምንናገረው? ለልጅ አማኑኤል ለምን ደውላችሁ ማታስታውሱ ነው? ለምን እንዲህ ስላለ ብለውታል። ለምንም ነው የምንደውለው? ትናንትና እኛ ዋልታ ላይ ሚዲያ ላይ ሲናገር ክርስቲያን ታደለ እኛ ደውለን ነበር የነገርነው። የፖለቲካ አጀንዳው ነበረ እሱ። ዛሬ ግን የሰሜን በጌምድር እነ ዶክተር አምባቸው ስለተገደሉ አጀንዳው ተቀየረ። No, please፣ ሁላችን ለአማራነት የምንታገል ለወደ እንታገል። እኔ ፖለቲካ እኔ I don't like ፖለቲካ። ለምን አባቴ ሀገሬን ሳያሳውቀኝ ቀርቷል። ለፖለቲካ ሲል ማለት ነው። ፖለቲካ
የሚፈልጉትን ሰው ካስወገዱ በኋላ አጀንዳ ቀየሩ። ግልጽ እኮ ነው። ምንም
የሚፈልጉት ነገር ከጨረሱ በኋላ አጀንዳቸውን ቀየሩ። We have to stop that. Let's ሁላችንም ለእውነት ንቁ። አማራ እንደ አማራ ልንድን ከፈለግን እውነት ንቁ። ሰሜን በጌምድር ደግሞ በተለይ ወልቃይት ጠገዴ፣ ጠለምት፣ ራያ በዛ ኩታ ገጠም ከሆነ ከሰሜን ማህበረሰብ ከኤሪትራውም ባህረ ነጋሽ ከሚባለው ከትግራይ ከአባሉ ሀገር እውነትን ስታገል ነው ዛሬ ጫፍ ለጫፍ ያደረስ ነው እንጂ ባንታገል ኑሮ ተጨፍልቆ ቀርቶ ነበር። አሁንም ፈንቅል የምንቃወመው እውነት ይዛችሁ ውጡ፣ ድምጻችሁን ዳርቻችን ተከዜ ነው በሉ፣ ከጎናችሁ እንቆማለን። እንኳን ለእናንተ ለነ ቄሮች ለነ ጀዋርም ቁመን ነበረ። እሱ 86 ህዝብ ተገድሎ የሚክድ እኔ አይደለሁም የሚል ግን በከረጃ ምንድን ነው ከጀራ ቁረጠው ፍለጠው የሚል አክቲቪስት አዎ፣ በከጀራ ቆርጦ ፍለጦ የሚል አክቲቪስት እስከ ዛሬ ድረስ አንድም ነገር ጣቱ ካልተነካ ቁጭ ብሏል።
በገጀራ
ለምን? የኛ አንድነታችን ብዛታችን እኛ እንበዛለን። ከርሳምና ሆዳም ግን እኛ ውስጥ
ቴዲ ያስገባለሁ።
በቃ thank you፣ አመሰግናለሁ። ሌሎች አግባቸው።
Okay ወንድሜ፣ በጣም አመሰግናለሁ።
Okay።
በአጠቃላይ ግን እኔ እስከ መጨረሻው ነው የምታገላቸው። እስከ መጨረሻው የምታገለው ምንም ለበጌ ምድር ጎንደር አማራ የማይጠቅመውን እስከ መጨረሻው ነው የምታገለው። እውነቱን ነው አሁን ዳዊት የተናገረው። የራሳቸውን አጀንዳ ጨረሱ። ከዛ በኋላ ስለ ወልቃይት ስለ ራያ ማንሳት አይፈልጉም። የተገደሉ ሰዎች ያንን አካባቢ የሚፈልጉ ሰዎች ስለነበር ያንን ሲሉ እኮ ነው። ምክንያቱም እዚህ በረከትን አቅፎ በረከትን ለማስወጣት እዚህ የኛን ልጅ የገደሉ ሰዎች ይህ ነው አጀንዳቸው። በቃ በቃ አብን ውስጥ ያሉት በሰኔ 15 ተሳተፉ። አሁንም ላይ ድረስ የወልቃይት ጉዳይ እንዳይነሳ የማደርጉን እሽቅድድም የያዙት በዚህ ነው። ምንም እኔ በግልጽ ነው የምናገረው። ገንዘብ ለቀማ ነው የተሯሯጡት እንጂ ሌላ ነገር የለም። ምንም በሌላ ነገር በመሰንጀር ደውልልኝ ቴዲ። ስለዚህ እኔ ነገ መነገ ወዲያ የምታገለው አብን ውስጥ በሙሉ ሳይሆን አራት አምስት ሰዎች አሉ እዛ ውስጥ። አሁን የተመረጠው even እንኳን ተመልከቱ፣ የአሁን የተመረጠው ሊቀመንበር እንኳን እዛ ውስጥ እየሰራ ጎጥ ውስጥ እየከፋፈለ ያለ ሰው እንኳን ማውገዝና arrange ሳያደርጉ ገንዘብ ለቀማ ነው የተፈተኑት። ተመልከቱ፣ ገንዘብ ለቀማ በያገሩ ወጡ። ከዛ ውስጥ የሚሰራውን ድርጅት አፍራሽ ብሎም የአማራ ብሔርተኝን የሚያፈርሰውን ግን ሊያስቆሙ አልቻሉም። ተመልከቱ፣ ሌላ ዓላማ ነው ያላቸው። ደግሞ ከዛ በኋላ ወልቃይትን ያህል ስንት ስንት ሰው ያጣነበትን ደውላችሁ ለምን አታሳውቁን የሚል ነፈዝ የሆነ የአማራ ብሔርተኝነት የአማራ ተወካይ ነኝ ብሎ አማራን ወክዬ እንትን እላለሁ የሚል ድርጅት እኛ ነው ደውለን የምናሳውቀው እንዴ? 3 ሰዓት ሙሉ ሲወያይ እኮ ስለ ገንዘብ ነው ሲያጠነቅን ነበር። የተወሰደ ገንዘብ አለ የሚል የማያውቁትን እንዴት እንደተሰበሰበ ማን እንደሰበሰበው ለማን እንደሆነ ሳያውቅ እንዴ ከዛ ጋር ብቻ ሰውየውን ገና ከሊቀመንበርነቱ ከወረደ ጀምሮ ማለት ነው። ስለዚህ ቴዲ ካለ ደውልልኝ በመሰንጀር፣ በዚህ እንትን አይለኝም። በመሰንጀር ደውል ቴዲ። ስለዚህ እኔ ይህንን ነው የምቃወመው፣ ይህንን እቃወማለሁ እስከ መጨረሻው ማለት ነው። ይህ ማንን ይዞ ይሄዳል መሰላችሁ? Order አድርጋችሁ ስትሄዱ እየወለደ የሚሄደው ባህር ዳር ውስጥ ያለው ዛሬ አትንኩብን እየተባለ የእኛ ጀግኖች እየተባለ እየተፖሰተብን ያለ የበጌ ምድር አማራ ለቅሞ የበላን ስብስብ እየበላም ያለን ብሎም እያፈረሰ ያለን ስብስብ ጀግና እያሉ ጀግና እያሉ ይዘው ያሉት profile ኣቸው ያደረጉ። ስለዚህ እነዚህን በጣም ታገላቸዋል። እነኚህን ካልታገልኩ የትኛውን ልታገል ነው? ሰላም ቴዲ።
ሰላም።
አቤት፣ ይሰማል ቴዲ?
ይሰማል ይሰማል። እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን አመሻችሁ።
እግዚአብሔር ይመስገን።
የምትነጋገሩት ነገር በጣም ደስ ይላል። የሰሌ ሞራል፣ የዴቭ ማስጠንቀቅ፣ እንደዚህ ነው ጨዋታው፣ እንደዚህ ነው መሆን ያለበት። በአሁኑ ሰዓት ትግራይ ውስጥ ምን ይፈጠራል ብለን discuss ማድረግ ሳይሆን እኛ እንዴት ብለን ነው የወልቃይት ኮሚቴን የምናጠናክረው? እንዴት ብለን ነው ጎንደርን የምንሰበስበው? ትናንትና ሰምታችሁታል የኢሳትን ዝግጅት ያያለ አራት ሰው ሶስት ሰዎችን ሲጠይቅ አንድም ነገር ስለ ወልቃይት የተነሳ የለም። ወልቃይትን ትግራይ ውስጥ include አድርገው ነበር የሚያወሩት። ስለዚህ ግፋ አለው፣ ውደቅ አለው፣ ተነሳ አለው፣ የፈለገውን ስም ይስጥ፣ ማንም ይበለው፣ ማንም ይገዳደል፣ ማንም የፈለገ ነገር ይሁን፣ እኛ እዛ ውስጥ መግባት የለብንም። ማሰብ ጭራሽም የለብንም። እኛ ያለብን ቤታችንን በግራ እጃችን ጠመንጃችንን በቀኝ እጃችን ሞፈራችን ይዘን ጎንደርን ከላይ እስከታች ከምስራቅ ምዕራብ ከሰሜን ደቡብ ሰብስበን እንደ አንድ ህዝብ መንቀሳቀስ አለብን። አሁን ነው ጊዜው አማሮች፣ አሁን ነው ጊዜው ጎንደሮች። ያለንን ችግር የፈለገ ይሁን እሱን ወደኋላ አድርገን ጎንደሬነታችንን ይዘን እኛ ያልነቀነቅነውን እኛ ያልጀመርነውን ማንም አይዝልንም፣ ማንም አይከተልንም። ይህን ማወቅ አለብን። የእኛ ስራ አሁን ጎንደርን እንዴት ሙሉ እናደርገዋለን? የተቆረጠውን ጭንቅላታችንን እንዴት መልሰን እንተካዋለን? ለምን አካለ ጎዶሎ ሁነን ለ27 ዓመት ኖረናል። ወንድሞቻችን ተገለዋል። ይህንን ነው ማሰብ ያለብን። በአሁኑ ሰዓት እነሱ የውስጥ የዲሞክራሲ ጥያቄ ነው የሚያቀርቡት እንጂ የሰው መሬት ወስደናል፣ ሰው ገለናል። እስኪ ሌላ ቀርቶ የእነሱ commentator ኦች comment ሲያደርጉ አማራ ውስጥ እንዲህ ይሉናል። አሁን እንኳን እንደዚህ እየተፋፋመ ባለበት ሰዓት የራሳቸው መንግስት የሚቃወሙ ራሳቸው አማራው እንዲህ ሊያደርገን ነው እያሉ ራሳቸውም ያን ወሬ ይነዛሉ። ሁለት ሶስት ሰዎች ሰምቻለሁኝ። እያንዳንዱ ሰው ስለ አማራው ጥሩ አይናገርም። የተለያዩ ቦታዎችን የተለያዩ መንደሮችን ሲናገሩ ስለ አማራው ምንም አይነት ጥሩ አስተያየት የላቸውም። ስለዚህ ፈነቀለም ወደቀም ተነሳም ለእኛ ምንም የሚጠቅመን ነገር የለም። በእኛ በኩል ግን አሁን ነው ጊዜው ጎንደር፣ አሁን ነው ጊዜው መነሻው፣ አሁን ነው ጊዜው መጠናከር፣ አሁን ነው ጊዜው መሰብሰብ። ያለንን ችግር ይሄ የፖለቲካ ጥያቄ አይደለም፣ የፖለቲካ discussion አይደለም። ይሄ የህልውና ሀገራችንን ሙሉ የማድረግ ወንድሞቻችንና እህቶቻችንን የመሰብሰብ ነው። ስለዚህ ሌላውን ትግራይ ተጋደለ ምን አለ I don't care actually።
ቴዲ፣ በነገራችን ላይ ብዙ ጊዜ ደግሜዋለሁ ይህን ነገር። ቅድም የተነሳው ይኸውልህ፣ ቅድም ያነሳ ነው ፈንቅል እንደ ግፍ ሳይሆን እዛ ውስጥ ምን አደረጉ መሰለ፣ የማፊያው group ያንን support ማድረግ ነው የጀመረው። ህወሓት የሆነ ነገር እንዳይመታ። እኔ አሁን ፈንቅልን ለማንሳት አይደለም ያነሳሁት፣ ግን እዛ ጋር ለምንድን ነው እዚህ ጋር ባህር ዳር ያለው መምታት ስለፈለግኩ ነው። ትክክለኛ የእኛ ጠላት ይህ ስለሆነ እዚህ ጋር ስላለ የነዛ ፍርፋሪ ለቃሚዎች አየህ እዛ ጋር ሂደው የግድ
ህወሓት ከተመታ ቅማንት ብለው ከወንድሞቻችንም መስለው እየገቡ ያጣሉን።
Thank you.
ባህር ዳር ቁጭ ብሎ ጎንደሮችን አንድ ባንድ ለመልቀም የተዘጋጀውን ቡድን በውስጣችንም ሆነው ጎንደሬዎች፣ አማራዎች፣ የኛው ልጆች ሆነው የሚሸጡንን የሁመራ ተወላጅ ነኝ እያሉ አማራነታቸውን ክደው ገና ለገና ወያኔ አይወድቅም ብለው በእነሱ side ሆነው የሚወግኑትን ይህን ሁሉ መንገድ ኮምፓሳቸውን ያስታል። ለዚህም ነው የዚህ ብጥብጥ ትልቁ ለእኛ የሚጠቅመን እኛ ወንድሞቻችንን መሰብሰብ፣ ወልቃይት፣ ጠለምት፣ ራያ ያሉትን ወንድሞቻችንን ማጠናከር መደገፍ ያለብን ሰዓት አሁን ነው። በአሁኑ ሰዓት ወሬ የምናወራበት ሰዓት አይደለም። ትምህርት የምንማማርበት ወይም ደግሞ የፖለቲካ idea ዎችን የምንቀባበልበት ሰዓት አይደለም። ይሄ የህልውና ጥያቄ ነው። ህልውና ነው። በቃ ሌላ ነገር የለም። የእኛ existence እንደ ጎንደር ሰው አገር ቢበታተን ችግር ቢመጣ ወልቃይት ወደኛ እስካልመጣ ድረስ ጎንደር ሰላም አታገኝም። ይሄን ማወቅ አለባችሁ። መሀል ሀገራችንን ሰንጥቆ ቢሄድ መሬት ከላይ አርማጭሆ እስከ ታች እስከ ደብረ ታቦር ሌቦች መግባት ይችላሉ። ጎንደርን ግን ከላይ እስከ ታች ምንይዝ ከሆነ እንደ ሀገራችን ይሄ የዚህ ይሄ የዛ ያለንን difference ሁሉ ወደኋላ አድርገን ጎንደር ተሰብሰብ ነው ምለው። አሁን ነው የምንነሳው። አሁን ነው መጠናከር ያለብን። አርፍደናል፣ እየመሸብን ነው። ስለዚህ ጎንደር ተነስ፣ የፈለገ ሰው የፈለገ ቦታ ይገልበጥ። እኛ ግን መቆም አለብን። የምንሄድበትን መሬት እያየን እንንቀሳቀስ። መሳሪያን ያዝ፣ ሞፈርህን ያዝ፣ ሁሉንም በአንድ ላይ ማስኬድ እንችላለን። አገር የገነባ ባንዲራን ያውለበለብክ ሰንደቃችንን ከፍ ያደረግንና ኢትዮጵያን ኢትዮጵያዊነቷን የሰጠህ ህዝብ ስለሆንክ አሁን ነው ጎንደር መነሳት ያለብን። አሁን ነው መንቀሳቀስ ያለብን። ይህን ነው የምለው። በጣም አመሰግናለሁኝ።
ቴዲ thank you፣ በጣም አመሰግናለሁ። ይህን ነው በቃ እኔ ቅድም ያለመረዳዳት ያው ሁላችንም ካለነ ቁስል ካለነ ችግር አንጻር ሳንረዳዳ ምናልባት ከእንትን ዳዊት ትክክል መጥቷል። ሰሌ ትንሽ ፈጠን ያለው ያለም እንትን ማለት ነው እንጂ ትላንት በትክክል ማፊያው group ብሎ ነጌች ጽፈዋል። ማፊያው group ያ ተመታብነ ብለው የተንደፋደፉት ህወሓት ካለ እኛ አለነ ብለው ነው እና ያንን ለመምታት የተነሳ አጀንዳ እንጂ እዛ ጋር ገብቶ ጎበዝ አካሄዳችን እንትን ማለት አለብን። እዛ ጋር ሂደን እንታገልም እንደማለት አይደለም። ይህን ሊሰመርበት ይገባል። እዛ ውስጥ ሂደን ማንም ሰው ጤነኛ የሆነ ሰው እንደዛ አይልም መቼም። እኛ ስንት ዘርፈ ብዙ ችግር አለብን እኛ የበጌ ምድር አማሮች በጣም ብዙ ነገር ግን በጌምድርን ለማንበርከክ፣ ለማጎሳቆል፣ ለማሰቃየት፣ ለመግደል፣ መሃን ለማድረግ፣ ሰነጣጥቆ ለመጣል በስንት ነገር አለብን። እያደረገ ያለው ግን ህወሓት እንትን እንዳይል ሌላ ሸፍጥ እየሰራ ነው። ሌላ አይነት ሸፍጥ እየተሯሯጠ ስለሆነ እሱ ላይ ነው ያተኮርኩት። አሁን አብን ብትል ልብ ያለው የሚሰማ ካለ ሰምቶ መተግበር ከቻለ አብን ውስጥም ያለ እዚሁ ማፊያ ውስጥ ያለም አንድ አይነት ናቸው። ከአብን ውስጥ ሰዎችን ቅድም ጠርቼላችኋለሁ። እዛው ማፊያ በባለቤትነት ተቆጣጥረው ባዲንን እያሽከረከሩ ያሉ ሰዎች ተደምረው ነው፣ ተደምረው ጠቅላላ በበጌ ምድር ጎንደር ላይ የሚዘመት ያለው በቃ ይህ ነው። ቅድም ክንዱ የተናገረው ትክክል ነው። ጎንደር ህብረት ሲመጣ ከኔ ራሴ ጀምሮ ነው ሆ ብዬ የዘመትኩት። ልንገራችሁ፣ ምንም ልክ በነ ዶክተር አምባቸው ላይ እንደተደረገው እነ ዶክተር አምባቸው እንትን ሲሉ እኛ በአማራነታችን ብለን በየዋህነት አማራነት ነው ብለን ትክክለኛ original ኡ የአማራን ትግል ናፍቆን አማራን የተበደለ ብለን አማራን ከፍ ለማድረግ ነፃ ለማውጣት ያጅ አንግበን የተነሳን ሰዎች ወንድሞቻችን አሳጣን በሴረኛ በተንኮለኞች። እነዛ ግን ጎጥ ውስጥ ገብተው አማራ እያለን እነሱ ሌላ ስራ እንደሰሩት ጎንደር ህብረት ሲመጣም እኛ ትክክለኛ አማራ ብሎ የሚመጣ እንጂ በዚህ አይሆንም ብለን ከታች አላወቅንም ነበር። የሆነ ትልቅ ችግር ነበር በዛ ሰዓት ላይ። ቅድም ክንዱ ያነሳው ይሄን ነው። እኛ በየዋህነት አሁንም ያንን ስናጣ እነሱ ግን እዚህ ጋር ምንድን ነው ያደረጉት ብሎ ነው የተናገረው። ጎጃም አሊያንስ የሚባል ምን በሉት፣ ጎጃም ህብረት በሉት፣ ኤርፖርት ድረስ ሂደው እነ ዶክተር ደሳለኝ ምን እያደረጉ በግልጽ እኮ ነው፣ በግልጽ እንዲህ ነጠላ ገልድሞ አይደል ሲቀበለው ነበር፣ እየተቀበለ በሙሉ ይዘውት የመጡ። ይሄ አልጎዳንም ወይ? ይህን እኮ ይዘው ገብተው እነሱ አካባቢ አለመነካት final ላይ ማን ነው እየተመታ ሄደው? ወሎ ህብረት ሲባል ወሎ ህብረት ላይ ዘመቻ ተጀመረ። ጎንደር በኋላ ደግሞ አንድ ድርጅት መጣ ጎንደር ላይ። እሱ ሲመጣ ሁላችን የዘመተው አንድ ማልሳሳቱ ነገር አንድ የሆነ ጓደኛ ወይም ጠንካራ ታጋይ ነበር። እሱ እንኳን ለሙከራ ይህንን ነገር ለምን አንመረምረው? ማን ነው ይሄ? እንዴ ዝም ብሎ እንደው ዘመቻ እንዴት ነው ምናምን ብሎ እሱ ሲሞክር እሱ እንዴት ነው ያደረጉት? የእኛ ልጆች ሳይቀር ድራሹን አጠፉት። ተመልከቱ። እነሱ ጋር ሲመጣ ግን አይ ሄኖክ የሺጥላ ከሆነ እብድ ነው። ተመልከቱ ምን ይሸወዱ። ኃይለ ኢየሱስ መጣ እብድ ነው። ከኋላው ያለውን ሰው ግን የሚያጤን የለም። የበጌ ምድር አማራ አያጤንም ጠቅላላ። እነኚህ እብድ የሚባሉ ሰዎች ግን አይደሉም፣ normal ናቸው፣ ትክክለኛ ሰዎች ከኋላ በደንብ እየተዘወሩ ጎንደርን ዶግ አመድ የማድረግ ስራ የሚሰሩ። ይሄ ደግሞ እንደዚህ አይነት ነገር ይዘን መተን መተን ምን ላይ ደረስን? አሁን final ላይ በብዙ ዘርፈ ብዙ አቅጣጫ ተሰማርቶ ጎንደርን በተለያየ እስኪ ሰሜን ጎንደር ነው ማን ነው sorry በጌምድር okay፣ እስኪ በጌምድር ለማጥፋት ምን ያልተሰማሩበት አለ? ሰላም okay። አይ የምትገቢ ከሆነ ድጋሜ ደውይልኝና አስገባሻለሁ። ወጥተሻል እየተቀበልኩሽ። ሰሜን ምድር ጠቅላላ ለማውደም በዘርፈ ብዙ ነው። ባህር ዳር ላይ እንዳለ፣ በመተማ በኩል ሌላ አለ። በዚህ ተሽከርክረው ሂደው አርማጭሆ ላይ አሁን አርማጭሆ አንድ ነገር መናገር የምፈልገው አርማጭሆ ላይ በታሪክ የአርማጭሆ ጀግና ሴት ልጅ በምንም ታምር አይነካም። በምንም ሕፃን ልጅን አይነካም። ጀግና ከጀግና ጋር ነው የሚገዳደልም ከሆነ የሚነጣጠቅ ከሆነም ጀግና ከጀግና ጋር ነው። ና ውረድ እንውረድ ነው የሚባባለው። ለጉራ አይደለም። በእውነት real የሆነ ነገር ነው። ውረድና እንውረድ ነው የሚባባለው ጀግና ከጀግና ጋር እንጂ እንዲህ አይነት ነገር ግን አሁን ለአርማጭሆ ላይ እየተደረገ ያለው ግን የዚህ የሴረኛው ነው። ምድረ ሽንታም ተሰባስቦ እዛ ጋር የሚሰሩትን ተመልከቱ። ህፃን ልጅ ማረድ፣ ህፃን ልጅ መግረፍ፣ ህፃን ልጅ ማገት፣ ሴትን ልጅ አብሮ መግደል 300 የመጨረሻው ትንሹ 75 ሺህ ባለፈው ሳምንት የተከፈለ ከዛ እስከ 600 ሺህ ብር የሚጠየቁ ይህ ለምንድን ነው ከተባለ ምንም ግልጽ ነው። ምን confuse የሚያደርግ አይደለም። እዛ አካባቢ አንዳንድ ልጆች ተወለድን ብላችሁ የምታወናብዱንን ግልጽ ላድርግላችሁ። ይህ የሚደረገው ነገር ምንድን ነው? አርማጭሆ ጎንደር የሆነ ኮሽ ሲል የአርማጭሆ ጦር ቀጥታ በጌምድር ላይ ስለሚደርስ ላይ ስለሚመጣ ይህን በኢኮኖሚ ካዳከም ነው ግን እዛው ይቆማል። ከላይ ደግሞ እኛ የፈለግነው እናደርጋለን። ይህ የአርማጭሆ ልጅ አይደለም የምን አይደለም። እነሱ ያሰማራቸው ቦቅቧቃው ስብስብ ይህ ሽንታሙ ማለት ነው አስተካክሎ መተኮስ የማይችል እነሱ የፈበረኩት ነው። ይህን አውቀህ የበጌምድር አማራ ለመታገል ተዘጋጅ። ብዙዎቻችሁ confuse የሆነ ብዙዎቻችሁ የዞረባችኋል፣ ገና ያልነቃችሁ ተኝታችሁ ያላችሁ፣ አንዳንዶች ደግሞ አውቀው እኛ እንዳንታገል አያታግሉ የሆነ እንትን የሚያደርጉ ሰዎች አሉ። እነሱን ልቦና ይስጣቸው፣ ሌላ ነገር አለ እና ይህ ነው። አይ ሰው ተበላሽቷል፣ የጎንደር ህዝብ እንደዚህ ብሎ ምናምን አትብሎ አይደለም።
አይደለም። ይህንን ነገር ትንሽ ከእንትን የወጡትን እየመከርን የመመለስ የራስ ወንድሞቻችን እህቶቻችን መመለስ መቻል አለብን የግድ። እና አብዛኛው ግን እውነቴን ነው የምላችሁ፣ ባለፈው ስንት ወር በፊት ነው ባልጣሽ ፓርክና በተለያዩ በሱዳን ድንበር ሲሰለጥን ነበር የተባለ አማርኛ በደንብ አድርጎ መናገር የሚችል በዛ ነው የተለቀቀው። አንዳንዶቹ ከዛ ከአካባቢ ተወላጅ ጋር ይህን ገንዘብ እንዲህ እናደርጋለን ምናምን፣ መቼም በግፍ የተሰበሰበ ገንዘብ አለ። በዚህ ድርጊት የሆነብን ያለ አርማጭሆ እዛ ጋር ሲሉ፣ ከላይ ጎንደር ማነው ከተማው ላይ ስትሉ፣ ከዚህ ማነው የሚባል ቦታ ላይ በዚህ በጭልጋ ይህ ታቅዶ የተደረገ ነው። እነሱ ከዛ በኋላ ልክ ጎጃም ላይ የሆነች ነገር ያደረጉ ያስተካክላሉ። እኛ እዛ ጋር ስንወጠር ከዛ የመንገዱን የባጀት አወጣጡን የምን calculate ያደረጉና አይታችሁታል። እኔ እባካችሁ የማይገባችሁ እስካሁን ያልገባው የበጌ ምድር አማራ አለ። የሚለጥፉ ሰዎች የሚጽፉ ሰዎችን ተከታተሉ። መረጃ አውጥተው የተደረገን ከመንግስት በመንግስት ተቀርጾ የወጣን አውጡ ወንድም እህቶቻችን ሲለጥፍ እንኳን ያን አንብቦ እንኳን መመለስ እንዴት ያቅታል ሰው? እንዴት አታውቁም? የሚለጠፍ በደንብ እስኪ ኪሎ ሜትሩ ለልማት የተዘረጋውን ኪሎ ሜትር ከጎንደር ላይ ምን እንደተደረገ፣ ባጀት አመዳደብ ምን ያህል ባጀት እንትን እንደሚል፣ ሴራ አሻጥር አፈንፍኖ ማግኘት ባትችሉ እንኳን የሚሰጧችሁን ሰዎች ለምን አንቀበልም? ለምን እስከ መቼ ነው? እስኪ ፈራርሶ እስኪያልቅ። ባለፈው ቆርቀ ሰላም ተደርጎ እኮ መልካም ነገር ሆነ ስንል እኮ ስንት ሰው ነው ሆዱን የቆረጠው፣ ተቅማጥ የያዘው፣ ሽንት ቤት ሲሯሯጥ የነበረ? ደስ ያላላቸው ስንቶቹ ነበሩ ነው። ካብን እነዚህ ቅድም የጠሯቸው ሰዎች ከብአዴንን በባለቤትነት የሚዘውሩት ሰዎች እነኚህ ናቸው። በቃ ምንም እኮ ግልጽ እኮ ነው። እነኚህ ሰዎች መታገል የበጌ ምድር አማራ የት ለመሄድ ነው ሀሳብህ? ይህ ዝም ብሎ ሰሜን ደቡብ የሚል የበረከት ስምኦን ፕሮጀክት የሚያራግቡትን መከተል፣ ይህ እኮ የበረከት ስምኦን ዓላማ እኮ ነው። በረከት ስምኦን ሌላ ነገር እኮ የለውም። ሶስት ቦታ ከፍላለሁ አለ። የቅማንት ኮሚቴ ይላል። በዛ ከነዚህ ጋር ሆነ ነው እንዴ በጌ ምድር አማራን እንትን እላለሁ የምትለው? እኛ መታገል ያለብን አይተነዋል። እኔ ቅድም አማራ ወገኖች አማራ ምለው ለምን መሰላችሁ? እኔ አማራ ላልል ቃል ገብቼ ነው። አማራ ምለው ግን አንድ ነገር መናገር ፈልጓል። አንዳንድ ጥሩ ልጆች አሉ። በአማራነታቸው ብዙ ሰው confuse እያደረጋቸው ወደዚህ ወደዚህ የሚሉ አሉ። እንዲያው ለእነሱ አንዳንድ ጊዜ clear ለማድረግ ስለምፈልግ ነው እንጂ እንደዚህ ጎጥ ውስጥ ገብተው አማራ እያሉ ወንድሞቻችን የጨረሷቸውና አሁንም ድረስ 20 ሚሊዮን ከአማራ ክልል ውጭ የሚኖረውን ታሳቢ ሳያደርጉ አውጥተው መንቅረው ጥለው እሱ እንዴ በሴት እህቶቻችን ላይ እኮ ትንፍሽ አትሉም እንጂ ጠፉ ገሌ ገሌ ትላለች አለበት። ይህ ስንክሳር ይሄ ካብን ውስጥ ያለ አዚማም ሁሉ አለበት። እዛ እጁ ልንገራችሁ፣ እንደው ስንቃወም አውቀን መቃወም ነው ያለብን። አውቀን ስንቃወም ዶክተር አብይን በጥፋቱ፣ ህወሓትን ግንም በገዳይነቱ፣ እንደው ዝም ብሎ በጭፍን ዝም ብሎ እንደዚህ አይደለም። የእኛ ሰዎች አሉበት። ከሴት እህቶቻችን ላይ ልንገራችሁ ይወጣል የማይቀር ነገር። የተሰራው ዳባ የተሰራው ጨዋታ ይህ ነገር በደንብ ግልጽ ሆኖ አለመሄዱ ከመጀመሪያው ዶክተር አምባቸው እንደሞተ ጀምረን እኛ ዘመንና መቶ አለቃ ሰጤ እንደዚህ ናቸው፣ እንትና አሳመነውና እንትና እንደዚህ ተሸውዶ አድርገዋል ምናምን ብለን ብንታገል ኑሮ እዚህ ደረጃ ባልደረስን። ይህ ከክልል ከክልል ከራሴ ጀምሮ እንዲህ ስንዞር ቆየነ። የአማራ ትግል ይጎዳል የሚባል ነገር አለ። ከንቱ አባባል። ምንጎዳውስ ስንቀጥፍ፣ ምንጎዳውስ ውሸታሞች ስንሆን፣ ምንክደው ስክደ ነው ስንሸጠው ነው። እውነት ይዘን ከቆምንለት የአማራ ብሔርተኝነት እንታደገዋለን። ልንገራችሁ፣ እዛ ውስጥ ቆሞ ሲገዳደሉ የነበረ ሰውዬ ተው አማራ ይጎዳል እኮ ነው የሚለን ያለ። ተመልከቱ፣ እዛ ውስጥ እነ ዶክተር አምባቸው ሲሞቱ የነበረ ሰውዬ ተመልከቱ። እሱ ለምን እንትና ገድሏል አይልም። አማራን ለማዳን ከፈለገ አማራ ይጎዳል የሚለኝ ለእኔ ነው እንደ መጥቶ አማራማ እንዲድን ከተፈለገ እኔ ነበርኩ እዛ ላይ። ማን እሱ አያድርገው እንበል፣ በቃ እሱ እንዲያው ወንጀለኛ አይደለም እንበለው። ገሎ ተኩሶ ሄደው ሰውዬ መናገር ያቅተዋል እንዴ? ቁጭ ብሎ እኮ ነው የነበረው እዛ ውስጥ። እሱ መጥቶ ለእኔ ምን ይለኛል? አማራ እንዳይጎዳ እባካችሁ ቀስ። እንደዚህ አይነት ሁለት ሶስት ጊዜ አማራን ለመግደል ለማጥፋት ያሴረ ከሴረኛ ቡድን ማለት ይሄ ነው። እና ወገኖች አሁን እየተደረገ ያለው ድርጊት በአጠቃላይ ምንም በሉት ምንም ህወሓት ትንግ የበጌ ምድር ጎንደር special በጣም ቀንደኛ ጠላት ነው። ጠላቱ እንዴት ነው ካላችሁኝ፣ እሱ ገሎ ጎትቶ መሃን አድርጎ አሰቃይቶን አይናችን አውጥቶን እግራችን ሰባብሮ ምን ያላደረገ ነገር አለ? ሲጠግብ መቀሌ ላይ አሽቀንጥረን ስንጥለው ደግሞ ሌላ የእሱ ርዝራዦችን እነ ላቃ አያሌውን ጥሎልን ሄደ። እነ አበባው ደስታን ጥሎልን፣ እነ ክርስቲያን ታደለን ጥሎልን ሄደ። ምንም በግልጽ መናገር ነው ያለብን። እና አሸናፊ አካሉ ከዚህ በላይ ጠላት መሳሪያ ወጥቶ ሽጉጥ እስኪተኩስ ነው ወይ ክላሽ እስኪተኩስ? ፋርጣ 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 ደግሞ የመሀይምነታቸው ጥጉ እኮ ማለቂያ የለውም። ይህ ስም ስድብ መስሎት ማለት ነው። የጀግና የሚፈፈረክበት ሀገር እኮ ነው። ጀግና ይሄ እየተንቦቀቦቀ ያለው ማለት ነው። እሱ አይደለም ከጌታቸው አሰፋ ጋር የተናነቀው ሽንታም፣ እሱ ወንድሙን ለመግደል እንትን ሲል ነበር፣ ያኔ ሲያሴር ነበር። የኛ በየዋህነት እንጂ በምሁርነት በጭንቅላት ቢባል ጣራ የደረሰ ነው ዶክተር አምባቸው። በጀግንነትም ምንም ግን ያ የዋህነት ወንድሞቼ ነው ያላቸው፣ ወንድሞቼ ልጆቼ እነሱን ከቀጣሁ ራሴ እቀጣለሁ። የቤተሰባዊነት አያችሁ፣ የቤተሰባዊነት ሲናገር እንኳን ስሙት አማርኛው። ከቀጣኋቸው ወንድሞቼንም ልጆቼም ቢሆኑ ራሴው ነው እንጂ ነው የሚለው፣ ልክ እንደ ቤተሰብ። እነሱ ግን በዛ ሰዓት ላይ እንደ ይሁዳ በውስኪና በቁርጥ ስጋ ለመሸጥ እሱን እየተደራደሩ ነበር። በየዋህነት ብቻ የሞተው በምንም ለሽንታሞች ነው ማስተላልፈው፣ በምንም እንዳልበለጡት እንደነሱ አይነቱን 20 30 ገበያ ላይ ወጥቶ ይሸጥ ነበር። በጭንቅላት ወይም በብልጠት ነገር ቢሆን ኖሮ አማራ የሚባለውን ስናገር እንኳን 20 ሚሊዮኑን ከአማራ ክልል ውጭ ያለውን አስቤ ነው፣ ያን እየተሰቃየ የቀን ጨለማ ውስጥ ያለውን አማራ እያሰብኩ ነው ነበር ሲል ነበር። እንደነሱ እዚሁ ጠረጴዛ ላይ በተቀመጠ ጠርሙስ ውስኪ ላይ እያየ አይደለም 50 ሚሊዮን አማራ የሸጠው እሱ አረቂ በሆነ በአልኮል ነው የተሸጠው። ይህን ደግሞ ታገል ስትለው አማራ የለም አይ በቃ እኔ ራሴን ይዤ እንግዲህ ታገላለሁ ስትል በጎጥ ወረድክ ይልሃል። እንዲህ አይነት በሽተኛ ማህበረሰብ ተመልከቱ። ታገል ብአዴን የምትለው ብአዴንን እኔ ፈልፍዬ ነግሬሃለሁ። ብአዴንን በባለቤትነት የሚያስተዳድሩት እነዚህ ሰዎች ናቸው። እነዚህን ታገል no አልታገልም። እነሱ ብአዴን ማለት ታዲያ እዛ guest house ኡን ዝም እያደራሹን ታገል በለው። ምንም እኮ በጣም እኮ ነው የተቸገረው። እኛ ትክክለኛ መርሁን እየነገርን ወጥተን እየነገርን እየጻፍን እየፖሰትን ጎጠኛ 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 ዝም ብሎ በሽተኛ ህዝብ። በቃ እንግዲህ እኔ በጌ ምድርን ይዤ የራሴን እዛው አካባቢን ይዤ ወደ ላይ እወጣለሁ ስትል ደግሞ ሌላ ሌላ ነገር ደግሞ አካች ይዘረፍ ይላል። ስለዚህ ከዚህ በኋላ ምድረ ሽንታም ባህር ዳር ላይ ዛሬ ራሱ እያደረጉ እየዶለቱ ያሉት እነ ክርስቲያን ታደለ ሌላ ስራ ነው ልንገራችሁ። በዛሬው ሰዓት ተመልከቱ። እንደዚህ አይነት ሰው ጋር 24 ሰዓት መስራት እንጂ ያለብን መቼም መቼም ልንደራደር አይገባንም። መቼም ልንገራችሁ። ይሄ እናይቸው እነ ዛቦ ምናምን የሚባሉ አሉ ደግሞ አይሰምቻቸው ማላውቀው ጭራሽ ከእነሱ ጋር ነው ዛሬ እያሾኮሾኮ ያለ ባህር ዳር። ምንም እኔ ለዚህ ነው አብን በለጠ ፕሮፌሰር በለጠ ሊቀመንበር ሲባል እሱ አይ በቃ እዚህ ነው የምጀምረው፣ የምን አሜሪካ የምን አውሮፓ ነው የምን እስራኤል የምን ይዤ ከዚሁ ቤቴን ነው የምጀምረው። እኔ እንዲህ የሚል ሰው እኮ ነው ያጣነው። እዚሁ ትክክል ስላልሆነ እነዚህ ሰዎች ማጽዳት አለብኝ። ራያን ለብቻው፣ ወሎን ለብቻው፣ ጎጃምን ጎንደር ለብቻ ሲያደርግ እየዋለ እዚህ ጋር ይህንን መዋቅር ይዤ ነው እንዴ አብን ነኝ ምለው ወጥቼ ማለት ነበረበት። የለም አሁንም እነዛ ሰዎች ጎንደርን ስቃዩን ሲያሳዩት እየዋሉ እያደሩ ተመልከቱ። አብን ገንዘብ ለቀማ አውሮፓ፣ አሜሪካ፣ እስራኤል ደግሞ ሊሄድ ይህ ገንዘብ ለማን ነው? ለአማራ ብሔርተኝነት አይደለም። ለበጌ ምድር አማራ ማስገደያ፣ ማፈነጋጊያ ምን በሉት ምን በሉት whatever ይሄ ነው። ምክንያቱም በረከት ስምኦን ያስቀመጣቸው ሰዎች ናቸው። ልንገራችሁ፣ በረከት ስምኦን ከእስር ቤት እንዲወጣ ዳኛው እንዲገደል አብረው 24 ሰዓት ሲሰሩ የነበሩ ሰዎች በቃ የድሮ ባንዳ እንኳን ከድሮ ከታሪክ እንኳን እንደተማርነው እንደው ባንዳ የተወሰነ ነገር ወይም የምትገለውን ገለ ወይም የሆነ ነገር ስትለው የሚማር የዚህ እኮ የአሁኑ ባንዳ እኮ እንዳሸን ዝም ብሎ ቀን ከቀን እየወለደ የሚመጣ እኮ ነው እየጨመረ። ስለዚህ እኛ እያወጣን የነሱን እንትን ስንለጥፍ ሳሜ እንደዚህ ነው፣ አላዛር እንደዚህ ነው፣ በአናት ተተከል። መቼም ቢሆን እስትንፋሴ ሲቆም እዛ በኋላ ይቆማል። የኔ እንትን መቼም አልፋታችሁ መቼም ምድረ ሽንታም ሁሉ በልጣችሁን እኮ አልነበረም እንደዛ አድርጋችሁ ዶግ አመድ ያደረጋችሁ። በየዋህነት የአማራ እያልኩ ዝም ብዬ የራሴን ሰው ሁሉ አሳልፌ የሰጠው። አሁን ደግሞ እየተሰራ ያለው እኔ እዚህ ጋር አማራ ላለው ድጋሜ የስናርን የመተማን የተለያዩ ቁሳቁስ ሰሊጥንና ምናምን የኛ የቀን ሰራተኛ እንኳን የኛ የበጌ ምድር ጎንደር አማራ እንዳይጠቀም እሱ ይሸበልልልኛል በመተማ ወይም ከየት ወደ የት ተመልከቱ። ከዚህ በላይ ገዳይ የለም።
ህወሓት ባለፈው ቪዲዮ ላይ ነግሬያቸዋለሁ። ህወሓት ቀጥታ ከመቀሌ ጠለምት፣ ወልቃይት፣ ጠገዴ፣ ሁመራ፣ ማይካድራ፣ ቋራ አድርጎ ተመልከቱ። የአባይን ድልድይ ለመንትን ለማለት እኮ ነው። ያ ሲነቃባቸው ያን ስርዓተ መዋቅር ሲፈርስባቸው ባጭሩ በሊማሊሞ ነው የመጣው። አይስ የኔ አይደል ራስ ደጀን የኔ ያሉ ጊዜ ማለት ነው። አይስ የኔ አይደል ብለው በደባርቅ አድርገው ሰው የለማ። እዚህ ጋር ምን አደረጉ? የቅማንት ኮሚቴው የራሳቸውን አዋቀሩና እነሱን ይዘው በየት መጡ መሰላችሁ? ጭልጋ ውስጥ ደግሞ ታውቃላችሁ ማዕድን ነገር የከሰል ድንጋይ ምናምን ስላለ እሱን ተቆጣጠረ። ጭልጋ ላይ የራሳቸውን ይሄ የኛ መሰጠት አለብን ብለው የቅማንት ኮሚቴ የራሳቸውን ወንበዴ አደረጉና እዛ ላይ ካምፓቸውን መስርተው ከዛ ላይ ምን ሊጫወቱ መሰላችሁ? ከዚህ ወደ አባይ ድልድይ ከዚህኛው የመተማን resource ለመውሰድ ተመልከቱ እንጂ ለዛ አካባቢ ማህበረሰብ አዝነው አይደለም በፍጹም። ህወሓት በተንኮል በክፋት 28 27 ዓመት ኖራለች። አንድም ሞራል ችሎታ ኑሯት አንድ ቀን አስተዳደር አታውቅም። ይህን ነገር አደረገ። ይህ ሲፈርስ አሁንም ይህን ስናፈርስባቸው እድሜ ለነ ዶክተር አምባቸው ይህን ሲያፈርሱባቸው አይ ምን ችግር አለ፣ በረከት አልሞተ ላቃ እያለው አለ፣ ሌሎችም አሉ። እነሱን ይዘን ደግሞ አሁንም ሌላ በየምድር ደግሞ ሌላ ታሪክ እናመጣለን። ይኸው ቅድም እንደተባሉት ማለት ነው የመላኩ ርዝራዥ የሚባል ነገር መጣ። ደቡብ፣ ሰሜን ምናምን ይሄ ቅራቅንቦን ደግሞ ይዘው መጡ። ይህንም እናፈራርሰዋለን። እመኑ፣ ይበልጥ ከሰራን ይህንም እናፈርሰዋለን። ነገር ግን የበጌ ምድር አማራ ግን የተማርክም ያልተማርክም እዚህ ጋር እኔ በጣም በጣም የሚያበሳጨኝ ገንዘብን እያወጣ ለአብን ድርጅት ብለህ እዚህ የምትገፈገፍ ካለ የራስን ቤተሰብን አሁንም አገርህን ትውልድ ቦታ ልታጣ እንደሆነ ወቅ፣ ይህን ወቅ፣ በግልጽ ነው የምነግርህ። አሁንም አንተ ከእንቅልፍ እስክትነሳ ድረስ እኔ መቃጠልና እኔ ማረር የለብኝም። ምትነቃ ከሆነ ንቃ። ይህ ነው ስራው። ስራቸው ይህን ነው። በቃ በገንዘብ ላይ አሁን focus አድርገው እየጋለቡ ያሉት ያ ገንዘብ የት ባለፈው እኛ ላጣዬ አጣዬ እኮ በቃ ሄኖክ አጣዬ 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 ስል እኮ ስንሰጠው የት ነው የወሰደው? 40,000 በኢትዮጵያ ነው ላጣዬ ሰጠው ብሎ በቪዲዮ ምናምን ሲያሳይ ነው። ሌላው ወደ የት ነው የሄደው? ወደ ሰኔ 15 ነው የሄደው። አንተው ይህ ሁሉ ማንም አያነሳ። ለጣና 13 ሚሊዮን የተሰበሰበውን እኛ ሳንጠይቅ እነሱ ተመልከቱ። እነሱ በኢትዮጵያ ቢቀየር እንኳን 400 ሺህ ማይሆን በቃ ነው የሚሉት። በሚሊዮን ደረጃ እንኳን ለጣና ስንት የተዋጣ። እንደገና የማዲንጎ አፈወርቅ ወንድም የተናገረውን ሰምታችኋል። 767 ሚሊዮን የተሰበሰበ የለም። በአደባባይ ወጥቶ እየተናገረ ነው። ተመልከቱ፣ በአደባባይ ይሄ ሁሉ ትርምስምስ እንደዚህ አይነት ነገሮችን ሁሉ እንኳን እኛ እያለፍነ 400 እና 300 ሺህ ማይሞላ ለዚያውም በእንትን ነው በስራት ሙሉቀን ወጥቶ አብራርቷል። በእርግጥ ቢዘገይም አሁንም ቢሆን የሰው ገንዘብ የወሰደ ሰው ላይ የሰው ከሆነ የኛ አይሆንም፣ የኔ አይሆንም፣ የእናንተ አይሆንም፣ የእሱ አይሆንም፣ የራሱም አይሆንም፣ ምንም አይጠቅምም። እኔ በሰው ገንዘብ ትራ ነገር ግን ሞራል የለውም ነው ዶክተር ደሳለኝ በፍጹም ወጥቶ ሊከስ ካናዳና አሜሪካና አውስትራሊያ ሰው አዋቅር ያሉ ሊል ጭራሽ ሞራሉም የለውም። አብን የሚባል ድርጅት ሞራል የለውም። ልንገራችሁ በአጠቃላይ እሱ ብቻ አይደለም ሞራሉ የላቸው። አማራ እኮ የሚገርማቸው ነገር አብን ድርጅቱ ከተቋቋም በኋላ እንዲሁም ጭራሽ አደገኛ ከፋፋይ የመጣው አደገኛ አማራን በጎጥ መከፋፈል የተጀመረ እኮ እነሱ ውስጥ ያለ እኮ ነው ሰው ነው። ከዛ በፊት ምን አለ እንደኔ እነግራቸዋለሁ። ክርስቲያን ታደለ በታሪክ ሁሉም ሰው ከህወሓት ስርዓተ መዋቅር ጋር አብሮ የሰራ አለ፣ ካድሬ የነበረ አለ፣ ምን አለ። እንደ ክርስቲያን አክራሪ አምላኪ የነበረ የለም። Page ኡን ብታዩት እንደሱ አክራሪ ሰጋጅ ለመለስ ዜናዊ የነበረ የለም። ልንገራችሁ ያንትኑ አልወጣለት ብሎ ነው በቀጥታ የነ ዶክተር አምባቸውን እንኳን መግደልና ማስገደል ውስጥ ቢኖርበት እንኳን ያንን እንኳን ከእስር ቤት ሲወጣ ማስተካከል አልቻለም። ጭራሽ የድንጋይ ብሔር መስጠት የታሪክ ነጠቃ ምናምን ነው የመጣው። አሁን ይህንን ይዘህ እስኪ ተመልከቱ። አፄ ቴዎድሮስ የኔ ነው የሚል ድንጋዩ የተገነባው የእኛ ነው የሄደ የሚልን ሰው ይዘህ የበጌ ምድር አማራ እየወጣ ገንዘብ ላብን ስትከፍል ምን ለመመስረት ነው? No ህወሓትና ኦነግ ከሚገሉኝ እነዚሁ ደግሞ ይቀጥቅጡኝ በተራቸው፣ እነዚህን ደግሞ ከፍላል ልደጉም እንደማለት እኮ ነው። ሌላ ነገር እኮ የለውም፣ ታምር የለውም። አሸናፊ አካሉ ያለበት አመራር እነ ዳንኤል እና አበባው ዳንኤል ያሉበት ይህ እኮ ነው ጨዋታው። ክርስቲያን የበላይነቱ ነው የሚመራው። ይህን ለዚህ እንዴት ወጥቶ ሰው ገንዘብ ይሰጣል? ታማኝ በዚህ መከራ ጊዜ በዚህ ችግር ጊዜ ተመልከቱ፣ ለኢትዮጵያውያን ደረሰ ተብሎ የሚደርስበትን ተመልከቱ። ታማኝ ነው ይሁን። እነዚህ ሰዎች ናቸው ታማኝ ላይ የሚጋልቡትና የሚያስጋልቡት። ልንገራቸው፣ ታማኝ ለየትኛውም ለጎንደር አላለም፣ ለጎጃም አላለም፣ ለምንም አላለም። ለኢትዮጵያዊ ለተጎዳው ነው ያወጣው። ወርዶም አያውቅም። እነኚህ ግን የበጌ ምድር ጥላቻ ያለባቸው ተመልከቱ። ትልቁ እኮ በስነ ልቦና ተሽመድምደው ዶቄት የሆኑ ሰዎች ሰዎችን በሚሰሩ ስራ ያዩ እነሱ። ለዚህ እኮ ነው እኛ አሁን የእነሱን ሰዎች በተንኮላቸው መዘን አውጥተን ስንገርፋቸው ጎጃምን የሚሉት ለዚህ ነው። እነሱን የሚያስቡትን እኔ ማስቡ እየመሰለው እነሱ በሚያስቡት ነው የሚያስቡ። እኔ እንደነሱ አይደለሁም። ሰዎችን ግለሰብ ብቻ ነው አውጥቼ የምገርፈው። እነሱ ታማኝ በጣም ይከብዳቸዋል። ታማኝ የመጨረሻ እንኳን በእንደነሱ አይነት ርካሽና ዶቄት የሆነ ሰው ትንሽ እንትን የሚል ሰውም ሊተቸው አይችልም። ጭራሽ በጣም ይከብዳል። ባለፈው ባህር ዳር ላይ መከራውን ሲያሳዩት ምንድነህ የት ነህ ምናምን ሲሉት አማራነቱን በሚገርም አገላለጽ ቁጭ አደረገላቸው። በእናቴም በአባቴም አማራ ነኝ፣ የእኔ ቅድመ አያቶችም ከጣሊያን ጋር በሉት ከሌላ ከፍተኛውን ሚና የተጫወቱ ከነ ታሪኩ ቁጭ አደረገላቸው። ምን ይሁን እንግዲህ ይህ በበታችነት የሚሽመደመድ ሰው ልንገራችሁ፣ ራሱ ሰርቶ የማይቀየር አዘቅት ውስጥ ገብቶ የሚኖር ነው ዘላለም። ምንም ምንም ከነኚህ ጋር ነግሬያቸዋል። እነኚህ ሰዎች ወጥተው አውግዘው እነኚህ ሰዎች የዛ አካባቢ ሰው አውጥቶ አይጠቅሙ ለአማራ ብሔርተኝነት ብሎ ወደዛ ካልጣለ ምንም አንዱ ነው የሚታገልም አማራ አይኖርም። ምንም አማራም እንደ አማራነቱ እንትን አይልም። በአካባቢ ብቻ ይዞ መታገል ነው። ክልሉን ማፍረስ እንደዚህ አይነቱን ዶቄት ሰው አውጥተህ ማስጣት የሚመችህ ክልሉን ማፍረስ ነው። የህወሓትን ስርዓተ መዋቅር በየትኛውም ቦታ ሄዶ ሊደበቅ አይችልም። እዛው አካባቢው ጋር ይደበቃል፣ አካባቢው ላይ ያቦካል። እውነቴን ነው። ይህን ለመስራት እንታገል። እነዚህ ሰዎች እዛው እርስ በራሱ እየተቦካካ ጭቃ በጭቃ ሲቀባበ ይውላል። እዛ በኋላ አበቃ። ክልሉን በትነህ ትጥላለህ፣ እጅ በደረት አድርጎ ቁጭ ይላል እዛው። በቃ የእነሱ መሰልና ራሳቸው ሰዎቹ ማለት ነው። አለዚያ ግን እዚህ ጋር መጫወቻኛ ልንሆን አይገባል፣ መለማመጃ ልንሆን አይገባል። የማንም ከእንቅልፉ ሲነቃ እንዲያዛጋብና እንፍቀድ። የማንንም ሰው በገንዘባችን እየደጎምን የበጌ ምድር አናስመታ። ይሄ ዝም ብሎ አማራ ምናምን አያችሁ። ቅድም አንድ የሆነ እንቅልፋ መዝ ያለ block አድርጌ አባርሬዋለሁ። ተስፋውን አያሌው የሚባል እኔ ስለማውቀው ነው። እሱ ስሙ ትክክለኛው ስሙ ሌላ ነው። ስለማውቅ ነው እሱን እየጠራው የተናገርኩት። የእነሱ ቀንደኛ አሽከር ነው። እነሱ እኮ ሲናገሩ እንኳን ራሱ ያሳምናሉ ምናምን ሲል ነው የነበረው። ተመልከቱ፣ አያችሁ፣ ይህ ነው አማራ በጠቅላላ የጠፋው እድሜውን ሙሉ ሲጠፋ የኖረው ለዚህ ነው። ደመቀ መኮንን ሸራተን ላይ ገብቶ አንድ ጊዜ አይ ይህን ህዝብ እኛ እንገፈዋለን እንገፈዋለን የት ድረስ፣ እሱ ግን አንድ ቀን ገፍቶ እናያውቅ ምናምን ብሎ አፈቀላጤ ነገር ሲናገር profile ማድረግ ጀመረ። የማይረባ መንጋ ማለት ደመቀ መኮንንም ያህል ሰው ተመልከቱ። እድሜው በስልጣን ዘመኑ አማራን ሲቀጠቅጥ የኖረ ክርስቲያን መጥቶ ምንድን ያለው አማራ አይ እኔ ምላችሁ አለ። ተመልከቱ። ያን ጭንቅላቱና ፊቱ የማይታየውን ነገር ይዞ አይ አማራ ፕሮፌሰር አስራት ይህን ሳያዩ እንዲያውም እንኳንም አላየ ፕሮፌሰር እንኳን አላየ እንደዚህ አይነቱን ከንቱ በልቶ ራሱን የሚበላ ፍጥረት ይህን ሳያይ መሞቱ ይላል እንዴ ጭራሽ። ፕሮፌሰር እኮ ቀድሞ አማራውን አማራው ነው ይህን ተንብየዋል እኮ። ደግሞ እሱን ጎትቶ እዚህ ጋር መጥቶ ይህንን ሳያዩ መሞታቸው ይላል እንዴ? አማራውን አጋድሞ አማራው ሲያርደው ማየት ነው ወይስ አማራው ወንድሙን ስብሰባ አለ ብሎ አስገብቶ በስድስት ስብሰባ ጥይት ሲደበድበው እንዲያዩ ነበር? ይህን ሳያዩ ይላል እንዴ? ተመልከቱ፣ አያችሁ። አንደኛ ይበሉ፣ ሁለተኛ ሁለቱም አማራ ሲሉ ሲጠሩ ሰምታችኋቸው ከሆነ አዎ አማርኛቸው ያምራል። ዘመነም አማራ እያለ ሲጠን ደብረ ማርቆስ ላይ ታስታውሳላችሁ። ይህም አማራ ያለውን ሰምታችሁ፣ ሁለቱም አማራን ገደሉት። ስራ ብቻ ነው አማራን ነፃ የሚያወጣው። አማራ አማርኛ በማውራት አጣፍጦ በማውራት ግርድፍ በመሆን ምን አይደለም። አማራ ነፃ የሚወጣው በስራ ብቻ በእውነተኛዋ አማራነት ትግል ብቻ እስከሆነች ይድናል። ከዛ ውጭ ምንም ይህ ሽርክት ሁሉ ተሰብስቦ ግን አሁን ይድናል ማለት አትሞክሩት። ሽርክት በአሁኑ ሰዓት ላይ ያለ ነገር አታምልክ፣ ግለሰብ አታምልክ። ዛሬ እዚህ ጋር ያገኘው ነገ ይቀየራል። በስራው ነግሬያለሁ። ባለፈውም ስናገር ነበር። በስራ እመን። አሁን ይህ ሁሉ አሳመነው እኛ ጠላት የጠላ ነው አስመስለው እነሱ ንጉሳችን፣ ቅዱሳችን፣ ቅብጥሬስ ድብርር ይላሉ። ከነሱ ግን ከነ ሄኖክ የሺጥላ ተከታይና ከነሱ መንጋ ግን ላሳመነው በትክክል የታገልኩለት እኔ ነኝ። እንደዛ አድርገው ሁለት ሶስት ጊዜ የቀበሩትን ጠላቶቹ ለፍርድ ይቅረቡ እያልኩ ምጮህለት እኔ ነኝ። ማንም ይግደለው ማንም እንበለውና ሽንታሞች ናቸው እነሱ ግን ራሳቸው ገለው ግን ራሳቸው ስለተጫወቱበት አይናገሯትም። አንድም ሰው ሄኖክ በሉት ተከታዩ ሌላም አማራ አምጡልኝ አሳመነው ጀግና እያለ ጎፈር እያለበሰ የውሸት ከመፖሰት ውጭ ምንም ሌላ ነገር አይናገሯትም። ወይ ባሳመነው ስም የሆነ ነገር ችብቸባ ተለምዶ በጣም ቸብችቦበታል። መጀመሪያ ነግደው ማስረጃ እንዲያወጣ እዛው ላይ እንዲቀራረጉት፣ አሁንም ደግሞ በምንም በሉት በምንም ንግድ ነው የተጀመረ እንጂ ላሳመነው የሚያዝን ሰው እንዴት ደመከልብ ሆኖ ይቀራል? እቺ ናት አራት ነጥብ። ደመከልብ ሆኖ ሊቀር አይችልም። ያሳመነው በላይ እንፈልጋለን። ይህ ነው አማራነት። አማራ የለም አማራነት፣ የአማራ ብሔርተኝነት ትግል የለም ምለው ለዚህ ነው። በቃ ዝም ብለህ ግን እኔ አምባቸውን ጀግና ጀግና አይደል፣ ጀግና ጀግና ጀግንነቱ ቅድም ገልጫለሁ። ነገር ግን እሱን በግፍ እየፎከረ የደበደበው የራሱ ወንድም ክዶት እነሱ እኔን አይገሉኝም አያደርጉትም እያለ አብሯቸው ስልጣን ስራ ቢሉ ስራ እየሰጠ፣ ፍቅር ቢል ፍቅር፣ አማራነት ብሔርተኝነት ቢል ፋኖን ከልዩ ኃይል እናሰልጥን ቢሉ እሺ እያለ፣ ባጀት ሲጠይቁት የፈለጉትን እየሰጠ፣ መሰረተ ልማት አልፈልግም መጀመሪያ አማራ ይኖርልኝ ያለ እኮ የመጀመሪያው ከባዲን እኮ ርዕሰ መስተዳድር ዶክተር አምባቸው። ሽንታሙላ አታውቁማ። ባጀቱን እኮ ዶክተር አብይ ተሳስቶ የሚሆን አውቆ ወሎ ላይ ስብሰባ ላይ እኮ ዶክተር አምባቸው መሰረተ ልማት ያልኩትን ባጀት ጠቅላላ ሙሉ በሙሉ ልዩ ኃይል ላይ ነው ያዋለው ያለው አሳመነውን አይደለም ዶክተር አምባቸው ነው። እማታቅ ትግሉ የማይገባ ባዶ የሆንክ አማራ ካለ እንዲገባ እፈልጋለሁ። ዶክተር አምባቸው አንዲት ወረቀት ሳይፈርም አሳምነው ጽጌ 75 ሳንቲም አያገኝም። ዶክተር አምባቸው ፍቃድ ሳይሰጥ አሳምነው ጽጌ አንድም ልዩ ኃይል ወይ ፋኖን አምቶ የሆነች ቦታ ላይ ማድረግ አይችልም። ልንገራችሁ፣ ሁለቱ የወንድማማችነትን መስርተው ሁለቱ ይበልጥ ተግባብተው አምሮባቸው እየሰሩ የነበሩት የቀኑት እነኚህ የበታችነት ስሜት የሚቆላቸው ግን ዶክተር አምባቸው እናንተናን ለማቃረን።